ለምን ታገባለህ? ለምን ታገባለህ? በሰብሪ መሐመድ የተዘጋጀ ፕሮግራም። ለምን ታገባለህ? በዶክተር ዜኔ ቲዩብ በአዲስ መልኩ ወደ እናንተ። ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ ተመልካቾቻችን፣ አድማጮቻችን እንዲሁም የዘዋሴድ አባሎች በያላችሁ በሰላማችሁን ያብዛላችሁ። ወደ እናንተ ዛሬ ወንድም ሶብሪን ይዤላችሁ ብቅ ብያለሁ። ለምን ታገባለህ በሚል ርዕስ በአዲስ መልኩ በአዲስ አቀራረብ ወደ እናንተ ይዞላችሁ ጎራ ብሏል። እንግዲህ ለምን ታገባለህ ይላል ወንድም ሶብሪ። አህለን ወሰህለን ወመርሐበን ቢክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዶክተር ዜኔ እንኳን በሰላም ተገናኘን። በነገራችን ላይ ፕሮግራሙ ሲጀምር ምንድነው በያላችሁበት ምን አልክ? በያላችሁበት ምንድነው በየሌሉበት ምን ይሁን ሰላማችሁ?
ሰላማችሁን ያብዛል። ከሌሉማ እንግዲህ የሉም ማለት ነው። እያደመጡ ስላላደለ
አማርኛ ኦፕራሲዮን ማድረግ
በላይም በታችም ያሉ ሰዎች እንግዲህ መቃብር ውስጥም ያሉ ደግሞ አላህ اللهم اغفر وارحمهم እንላለን።
በነገራችን ላይ ያው ለአማርኛ በነገራችን ላይ በተለምዶ የምንለው ነገር አለ። አንዳንድ ሰው እንዴት ነህ እህታችን ደህና ናት ምናምን ደህና ናት ማለት ለምንድነው ሚስታችን ደህና ናት ብሎ ጦርነት
የሚያጋጭ ሰው የሚያፋጭ ሰው አለ።
ሚስታችን እህታችን ደህና ናት ልጃችን ደህና ነው ምናምን ይባላል። ግን አይባል አደባ ልጅህ ደህና ናት ነው እንጂ ልጃችን ማለት እኮ
በጋራ።
በነገራችን ጥንቃቄ ያስፈልጋል። አንዳንድ ሰው
ብዙ ጊዜ የሚፈራው የነበረው እንዲሁም የተለመደው ቋንቋ ሚስታችን የሚለው ቃል ነበር። አሁን ላይ ወደ ልጃችንም ሲመጣ ራሱ ከባድ ነው።
ሲመጣ በኋላ ዲኤንኤ ምርመራ ሊጀምር ነው። ስለዚህ
አሁን አንተ የተወለድካት ብትለው ማለት የሰፈር ላይ አብረን እያቀፍን ያሳደግናት ሊለው ላይ ታሌን እንግዲህ ክብራትና ክብራት ለምን ታገባለህ ነው ዛሬ ርዕሳችን። ከዛ በፊት እስኪ በትዳር ዙሪያ ላይ ሰዎች ትዳር ሲፈልጉ ዱዓ የሚያስደርጓቸው ነገሮች እስኪ።
ሁሉ ሰው ዱዓ ያደርጋል። አሁን መቼም ትዳር ላይ ሁሉ ሰው ዱዓ ያደርጋል። ዱዓ ትዳር ላይ ሲገባ ዱዓ የማያደርግ ሰው የለም። መቼም ዱዓ ያስደርጋቸዋል። ሁሉም ሰው ዱዓ ያስደርጋል። እና አንዳንዱ እንደ አንዱ እንደዚህ ዱዓ አድርጉልኛል እና እንግዲህ ኢንሻአላህ አንዴ ስጠራት አስሬ አቤት የምትል እንጀባ ሲል ቆይ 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 ነሸ ነሸ እንዴ አስሬ አንዴ ጠርቻት አስሬ አቤት ካለች ሁለቴ 20 እችማ ታደርቀኛለች። ቆይ ቆይ
Calculate አደረገው ሰውዬው calculate ወሰደው
ወደ calculation እሳቸው ለእንትን ነው
ለመርሐባነቱ ሙጢዕነቱ
ነው። አንዳቸውም እንደዚህ እንግዲህ ኢማኗ ተራራ የሆነ ይስጥ ሲባል አልችለውም አልችለውም መካከለኛ ነው።
አጂብ ክብራትና ክብራን እንግዲህ እስኪ እያዋዛን ወደ እናንተ የምናደርሳቸው ፕሮግራሞች ይኖሩናል። አሁንም እንግዲህ ለምን ታገባለህ ሰውየው የሚያገባው ቁርስ ሰርታ እንድታበላውና በጊዜ እንዲሸኘው ቤቱን ጠራርጋ እንድጠብቅለት ብቻ ነው ወይስ ደግሞ ልጅ ወልዶ ልጅ ብቻ እንድትወልድለት ነው? ሀያቱን እንዲያጣጥሙ ጥሩ life ኦችን መኖር እንዲችሉ ነው? ያው የክፍተቱን ለመዝጋት የሚያደርጋቸው ነገሮች ህይወቱን በጥሩ ሁኔታ ለማቃናት የሚያደርጋቸው ናቸው ወይስ ደግሞ ያለ ፕላንና ያለ ዓላማ ደግሞ ለአንድ ነገር ብቻ የታሰበ ነው የሚሉት ጉዳዮች ደግሞ ውስጡን ገብተን የምናይበት አጋጣሚ ይኖራል። መልካም ቆይታ እንዲሆንላችሁ እንመኛለን። መርሐባ። ለምን ታገባለህ?
እርግጠኛ ነኝ አሁን ሰው ለምን ታገባለህ ሲባል ብዙ ሰው መልስ ያለው አይመስለኝም። ብዙ ሰው አሁን ለምሳሌ ፍቺ በዝቷል ምናምን በዝቷል ምናምን በዝቷል ይባላል። ያው በሶስት ቀን ሁሉ ሰምተናል በምናምን ትሰማለህ። ግን really ለምንድን ነው ሰው የሚያገባው? እስቲ ይህንን ፕሮግራም የሚከታተሉ ሰዎች ያገባችሁም ያላገባችሁም ለማግባት ያሰባችሁም ግራ የገባችሁም ላለማግባት ያሰባችሁም ብቻ ብዙዎች አግብታችሁ የፈታችሁም ዘው ብላችሁ የገባችሁም ዘው ብላችሁ የወጣችሁም እየተንዘዋዘዋችሁ ላላችሁ ማለት ለሁሉም እስቲ ጥያቄው ቢነሳ ጥሩ ነው። ለምን እናገባለን? ለምን ያገባል ሰው?
እስኪ ምናልባት አንድ አድማጫችን ጋር እንደውልና እስኪ
አላገባም አግብቷል እሱ በነገራችን ላይ
ይመስለኛል ሊያገባ የተዘጋጀ ነው እና ለምን እንደሚያገባ ቢጠይቀው በጣም አሪፍ ይመስለኛል።
ደስ ይለናል ይጠየቅና
እየጠራ ይገኛል። እንግዲህ እስኪ
ሄሎ።
ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
ወንድም አብዱልመሊክ እንዴት ነህ? አልሐምዱሊላህ። ለምን ታገባለህ ፕሮግራም ላይ ቀጥታ መስመር ውስጥ ነው የገባኸው።
እሺ።
እንግዲህ አንቺነሽ ላይ ሀሳብ እሰጣለሁ እያልክ ነው። ኢንሻአላህ እሱ ላይ ሀሳብ የምትሰጥበትን ቀን መስመር ላይ ያው ገብተሃል። ምንድነው አንቺነሽ ላይ ሀሳብ እሰጣለሁ ብላል። በአንቺነሽ ቀን ኢንሻአላህ ሀሳቡን እንሰጣለን። የዘወትር አድማጫችን ነህ፣ ከልብ እናመሰግናለን።
አሁን አንተው ነህ ፕሮግራሙ።
የአሁኑ አንተው ነህ ፕሮግራም ነው። እሺ ወንድም አብዱል መሊክ የት ነው የምትኖረው?
እኔ ወደ ሀረር ነው የምኖረው።
ሀረር አቦ ከተማ ይባላል።
አዎ ሁሉም ነገር አቦ አቦ ይባላል።
አቦ አቦ ይላል። ማሻአላህ።
ዘና ብለው ነው ህይወታቸውን የሚያሳልፉት፣ ብዙ አይጨናነቁም ይባላል። እውነት ነው? ህይወታቸው ላይ ራሃ ናቸው ይባላል።
ረሃ ናቸው፣ በጣም ረሃ ናቸው። በነገራችን ላይ ያው እኔ ወደ ሀረር ሂጄ ነው እንጂ የሀረር ተወላጅ ምናምን አይደለሁም።
መወለድ አያስፈልግም። ዱንያ ላይ ከተወለድክ የትም ያንተ ነው። አብሽር።
አይ ብዙ ጥያቄዎች እንዳትጠይቀኝ ነው እኮ በዚህ።
አሃ ማምለጫ ነው።
አዎ አብሽር። እሺ
እሺ አንጠይቅህም። አሁን ዛሬ ላይ ርዕሳችን ለምን ታገባለህ ነውና አንተ ደግሞ አላገባህም ግን እያንኮበኮብክ ነው መሰለኝ።
አይ ከየትኛው ላይ ነህ አሁን አንተ? ካላገባህ
ካገቡት
ለማግባት ካሰቡት ናቸው ግራ ከተጋቡት ናቸው? መጀመሪያ አንተ
ግራ ከተጋቡት።
ምን ግራ አጋባ?
እኔ እንጃ ግራ ካልገባኝ ለምን አላገባም?
እኮ ግራ ያላገባኸው ግራ ስለገባህ ነው።
ቢሆንና
ግን ታስባለህ
እንዴ? በጣም ነው የማስበው። ይሄ እኮ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው። አንድ ሰው ደግሞ ሳያገባ መኖር አይችልም።
አዎ okay፣
ማግባት ግዴታው ነው።
መኖር አይችልም።
እና ያው
አዎ ሀሳብ እሺ፣ እሺ
መልካም እሺ። ለምንድን ነው ግራ ካጋባህ መካከል ምናልባት ስለ ትዳር የምትሰማቸው የጠለሹ ሀሳቦች ናቸው? ለአንተ የምትገጥም ሴት ባለማግኘትህ ነው? ከገቢ ምንጭ አንጻር ነው? ከምን አንጻር ነው?
እኔ ትንሽ ባጭሩ ልመልስና ያው አንድ ወንድ ልጅ ደግሞ ትንሽ መስራት አለበት።
አሃ እሺ።
ትንሽ ከቻለ የቤተሰብነትን ኃላፊነትን ያደገበት ያሳደጉበትን ምናምን መርሳት የለበትም። ያው ብዙም እንትን ሰዓት እንዳትጨርስብህና የተወሰነ ጊዜ እነሱንን ዱዓ ተቀብሎ ከዛ ከተሳካለት በኋላ ቢያደርግ ደስ ይለኛል።
እሺ
እኔም እንደዛ አይነት ሀሳብ ነው ያለኝ።
አሃ ስለዚህ አንተ ገና የቤተሰቦችን ዱዓ አልተቀበልኩም ብለህ ነው?
አዎ ትንሽ እነሱን እንድካድምና ከዛ በኋላ የማግባት ዝግጁ ነኝ።
በጣም የምትከድም ሚስት ብታገኝስ? የምትከድም ሚስት፣ አንተ ከምትከድመው በላይ የምትከድም ሚስት ብታጋጥምህስ?
እንደ እሱማ ዱዓ አደርግበታለሁ ከተገኘች ምን ታዲያ አብረን እነሱን ካድማለን የምትል ከመጣች።
አሃ እኔ ስልክ ቁጥርህን እስከ መጨረሻው ሁለት digit ኦች ወይ አንድ digit እስከሚቀር ድረስ ልሰጥ ነው። በደንብ ከድማለሁ ያለች ሴት ብትመጣ ፈቃደኛ ነህ?
ፈቃደኛ ነኝ።
ስልክህን ልናገር? ስልክህን ልናገር አትፈራም?
ኧረ አልፈራም። እንደውም 13ቱን ተናገር። 13።
ወስነሃል። አንተ የመርካቶ ኢንሻአላህ ሳይሆን የነብዩላህ እስማኤል ኢንሻአላህ ነው ያለ።
እንደ የመርካቶ ኢንሻአላህ ምን አደርግልኛል?
ስልክህን የእውነት ልናገር ነው። የመጨረሻ ቁጥርህን ያገኘ ሰው እኔ ጋር ታገናኘኛለህ።
ኢንሻአላህ።
0955 03 82 60 ይልና አንድ ቁጥር ይቀራል።
እና ልንገርህ ነው ወይስ
የመጨረሻውንም አንተ እንዳትነግረኝ ፈልገው፣ አንድ 10 digit ሞክረው አንተ ጋር ይድረሱ። የመጨረሻ ቁጥሯን እንዳትናገር።
እሺ አልናገርም። እና በጣም ፕሮግራማችሁ በጣም በጣም የሚመች ፕሮግራም ነው የምትሰሩልን።
Okay ኢንሻአላህ።
እኔ ብዙ ጊዜ ዋይፋዩ ወደ አንተ ቢደርስ እላለሁ በእውነት።
ያንተ ዋይፋይ ማለት ነው።
አዎ እስከ አንተ ደርሶ ብትጠቀምበት በጣም ደስ ባለኝ እና በጣም ማብራት ያስቸግረን ነበር ሰሞኑን። ዛሬ ደግሞ የአንቺ ነሽ ፕሮግራም ስላለ ነው መሰለኝ ማብራት አልጠፋብንም።
ኦ በጣም ደስ ይላል። ሀቢብና የአንቺ ነሽ አድናቂ ከልብ እናመሰግናለን።
ያ ዋይፋይ በሁለት ነው እንትን የሚለው እኮ የሚከፈለው።
በሁለት?
አዎ አንዳንድ ቦታ ዋፋይ ነው፣ አንዳንድ ቦታ ዋይ ነው። አሁን እኛ አካባቢ ከመጣ እንትንም የለም ኔትወርክ ራሱ ቤት እየመረጥክ ነው ከሳሎን ቤት ወደ ጎረቤት እና ጥሩ ነው እናንተ ጋር።
የአንተ ጋር ጥሩ ነው እንግዲህ ሀረር አካባቢ ኔትወርካችሁን አላዩባችሁም።
አይ እኛ ጋር ኔትወርክ ያስቸግረን፣ ማብራት ነው ያስቸግረን። ማብራት ከሌለ ደግሞ አይሰራም እሱ።
እሱ ችግር የለም የዱንያ ያህል ነው። ለአሁኑ ኔትወርኩን ያዙ። እሺ ከልብ እናመሰግናለን። ከሀረር አድማጫችን አብዱልመሊክ መስመር ላይ ገብቶ ነበረ። እንግዲህ ወንድም ሰብሪ እናቴን ለመከደም ነው ይላል አንዳንድ ሰው።
ሰው አንፈርድም፣ እንደየሰው ነው፣ እንደየሰው ነው። ሰው እንደየእሳቤው ነው። ትክክል ነው። አንዳንዱ የእናቱን ዱዓም ተቀብሎ ይገባል፣ አንዳንዱ እርግማንም ተቀብሎ ይገባል። ለማንኛውም አዎ አላህ ከእርግማኑ ይጠብቀን።
አቀባበሉ ይለያል። አሜን ኢንሻአላህ።
ከቀልብም ይጠብቀን።
ግን ምክንያት ነው ብለህ ታስባለህ? ማለት እናቴን ከድሜ ምናምን የሚለው ነገር ማለት አሁን ለምሳሌ ይሄ ልጅ እንበልና እንዳልኩት እዛ የጠየኩት ጥያቄ አለ። እሷን እናትህን ካንተ ይበልጥ መከደም የምትፈልግ ሰው ብትኖርስ፣ ኻሰተን በጣም ጥሩ ስራ እንዳለው ነው የሚነግረኝ። እኔ በአጋጣሚ ውስጥ ላይ ስንደዋወል ደውሎልኝ ነው፣ በአንቺነሽ ፕሮግራም ነው የማውቀው፣ እና ስራ በደንብ ይሰራሉና በዚህ አጋጣሚ ላይ ጥሩ ስራ ካለው ሰውየው እናቱን አብሮ መከደም አይቻልም ወይ? ከምን አንጻር ይመስልሃል ስታስበው? አብዱል መሊክን ፕሮግራሙ ምናልባት ስለሚሰማው።
አዎ፣ ምንድን መሰለህ እንግዲህ አታወቅም።
Case ኡ ይለያያል።
አዎ፣ ሁሉም በየቤተሰቡ ይለያያል። አሁን አንዳንድ ሴቶች ካየህ በጣም ሴት ሲሆን እንደሚያሳዝነን አረብ ሀገር ይሄዳሉ።
ይለያያል።
አራት አምስት ልጅ ይኖራሉ። እነሱ የቤተሰብ ታላቅ ይሆናሉ፣ ወይ ደግሞ በእድሜ ታላቅ ሲሆኑ በአስተሳሰብ ታላቅ ይሆኑና ገብተዋል።
Okay.
ኃላፊነት ይሸከሙና ትምህርታቸውን ያቋርጣሉ። ቤተሰብ ለመካደም ይሄዳሉ። እድሜ የሚባለው ነገር ማለፍ ይመጣል። ታናሽ ለማስተማር፣ አባት ለመጦር ሲባል እድሜ ይሄዳል። በጣም ብዙ እህቶች የዚህ ተጠቂ ናቸው።
ናም።
ግን አላህ መጨረሻቸው እንደዚህ አይነት እህቶችም አላህ ይካሳቸው ይባላል።
አሜን ኢንሻአላህ።
ወንድም እንዲህ አይነት ሀል ውስጥ ይገባል። ድንገት አይታወቅም። ከታች የሚያስተምራቸው ነገር ይመጣል።
ናም።
እሱ ብቻ ይሆናል ሰራተኛ፣ እናት ይኖራል። አባት ይኖርና አባት ላይሰራ ይችላል፣ ጡረታ ይወጣ ይችላል። እናት ከታች ልጆች ይኖራሉ። ያ ይሄ ድርብርብ ስላለ ሰው ላይ መፍረድ ከባድ ነው። It's depend እንደየሰው ሁኔታ ሰዎችን በግል መጥተው ካላናገሩ በጀማ አሁን እንዲህ ብለህ ለመፍረድ እያንዳንዱ ሰው የራሱ የሚኖርበት ተጨባጭ ሁኔታ አለው።
ናም።
እያንዳንዱ ሰው የራሱ ታሪክ አለው። ስለዚህ አሁን ይሄ እንዲህ ነው ይሄ እንዲህ ነው ማለት አንችልም። ከስሩ እሱ ነው የሚያውቀው። ስንት ቤተሰብ ያስተዳድራል ይሄ ልጅ?
Background ኡን ያለውን ሁኔታ ስናቅ
አዎ፣ ስንት ቤተሰብ፣ ስንት እህቶቹን ያስተምር ይሆናል ወይ ኮሌጅ የሚያስተምራቸው ይኖራሉ። የሙት ልጅ ይሆናል። ብዙ ነገር ይኖራሉ። እሱና አላህ የሚያውቁት ሁሉ ነገር ለሰው ደግሞ አይነገርምና ሰው ነገሮች ቢስተካከሉለት በተለይ ሙስሊም የሆነ ሰው ትዳር ሰዎች ቢስተካከልለት ከትዳር ይሸሻል ብዬ ያለ እና ሰዎች እንዲህ ሲነግሩ psychological የሚገባ ነገር ይኖራል እና ቶሎ ብሎ ምን ማለት ነው ሰዎችን በራስ ጫማ ውስጥ አለማየት ነው።
ናም። Okay ናም። ለመፍረድ መቸኮል ይከብዳል።
ልክ ኢማሙ አሊ የሚሉት አንድ ረዲየላሁ ዐንሁ አንድ ንግግር አለ።
ረዲየላሁ ዐንሁ።
አንድ ሰው መጥቶ አንድ አይኔ ጠፋብኝ ሲልህ ለፍርድም ለአስተያየትም አትቸኩል ይላሉ። ያ ሰውዬ ሁለት አይኑ ጠፍቶ ሊሆን ይችላል። እና አንዳንድ ጊዜ ታሪክ ቀስ ብለህ history፣ ለዚህ ነው በስነ ልቦና ውስጥ የመጀመሪያው ነገር ሰውን history ውን ነው የምጠይቀው።
በትክክል።
ካረጋጋኸው በኋላ history ነው የምጠይቀው። የመጣበት አረጋግተኸው ቁጭ በል ቁጭ በል ብለህ ከጨዋታ በኋላ ወደ ታሪኩ ነው የምትገባው።
Okay።
Result አይደለም። ገባህ? ከ result አይጀመርም። አሁን ኢትዮጵያ ውስጥ ትልቁ ችግር ሁሉም ሰው ፈራጅ ነው። ለአስተያየት በጣም ችኩል ነው። ይሄ ስህተት ነው። ከታሪኩ ትነሳና ከዛ ወዲህ ነው የሚታከመው። ሕክምና በስነ ልቦና ለማከም
ምናልባት ቤተሰብ እኮ ከዚህ በፊት የተናጋው በትዳር ምክንያት ቤተሰቦችን ባለመከደም ምክንያት ሊሆን ይችላል።
ሊሆን ብዙ ብዙ አዎ
አካባቢው ላይ ደግሞ ምናልባት ማድረስ ያለበት ደረጃ ከገንዘብ አንጻር ራሱ ካፒታል መስራት ያለበት እንዳልከው ብዙ ቤተሰብ ቢሆን ብዙ ነገሮችን ሊታሰብ ይችላል።
አዎ ብዙ ነገሮች አሉ እና ሰውን ቀርበህ ካላወራኸው ቀርበህ ካላወያየኸው አሁን ዳዋዎቻችን ችግር የሆኑት ይሄ አይደል እንዴ?
አየር ላይ መወሰኑ ይከብዳል።
ፍርድ ነው እኮ፣ ዳኛ እኮ ነው የሚመስሉት፣ የፍርድ ቤት ዳኛ አይደለም። እያንዳንዱ ሰው ሐኪም ቤት ሰው ይሄዳል። አንዱ ጨጓራ ብሎ ይሄዳል፣ አንዱ እግሬን ብሎ ይሄዳል። ለሁሉም አንድ አይነት መድኃኒት ይታዘዛል።
በፍጹም።
ስነ ልቦናም እንደዚህ ነው።
Even በሽታው ተመሳሳይ እንኳን ቢሆን የምታክምበት ምናልባት ከፍተኛ ደረጃ የደረሰ ሊሆን ይችላል።
ከፍተኛ የደረሰ ጀማሪ ላይ አለ፣ ዝቅተኛ ያለ አለ፣ የለየለት አለ፣ ወደ ሌላ ደረጃ የተቀየረ የሚባል ነገር አለ።
አዎ።
ለዚህ ነው እኮ ሽንትና ደም የሚሰጠው የሕክምናው ለምንድን ነው ቁጥር የሚጻፍበት ሽንትህ ላይ ያንተና የሌላ ሰው እንዳይቀላቀል ነው።
ነው።
እና ብዙ ነገር አለ።
በትክክል።
በስነ ልቦናም ሕክምና እንደዚህ ነው። አይምሮም ችግር ይሆናል፣ ያስተሳሰብ ብዙ ችግሮች እንትን ይላሉ፣ እየተሸነሸኑ እየተሸነሸኑ ከዛ ተነስተህ ከ history ው ነው ከሱ history መቼ ብለህ ነው የምትሄደው። እና የስነ ልቦና ሕክምና ራሱን የቻለ ሕክምና ነው። እና ለዚህ ነው በስነ ልቦና ሕክምና በአንድ አይፈረድም። እንደዚህ ህዝብ እንደዚህ አድርጉ ትዕዛዝ የሚባል ነገር የለም። እያንዳንዱ ሰው fundamental የሆነ ነገር አለ፣ የጋራ ጉዳይ የምትለው። ከዛ ውጪ እያንዳንዱ ሰው ግን በግሉ ነው የምታናገረው ከ history ው ተነስተህ።
شكرا لك ከልብ እናመሰግናለን። እንግዲህ ውድ አድማጫችን አብዱልመሊክ ከሐረር፣ በዚህ አጋጣሚ እንግዲህ ያው የራስህን case ራስህን የምታውቀው፣ በዚህ አጋጣሚ ስልክህን በቅጽበታዊ መልኩ ሰጥተናል። ክፍል አንድ ቁጥር ብቻ ናት የጎደለች። ምናልባት ይህን ቁጥር ለማግኘት ከ1 እስከ 10 ቁጥሮችን በመሞከር አብዱልመሊክ መሆኑን ማረጋገጥ ይኖራል። ግን በአጋጣሚ ምናልባት በዚህ መካከል ተመሳሳይ ቁጥር አይኖርም እንጂ አብዱልመሊክን ታሪክ የሚያውቅ ሰው እኔ ነኝ ሊል ይችላል ሲደወልለት።
ብዙ ነገር
ብዙ ነገሮች ሊኖሩ ይችላሉ።
ስልክ ከባድ አይደል እንዴ?
ከባድ ነው። በዚህ አጋጣሚ ግን ያው እንግዲህ ዘዋ ሰይድም ለወደፊት በአላህ ፍቃድ በትዳር ውስጥ ተግቶ ይሰራል ብለን እናስባለን።
አይ ምኞት አለን። እኔ ምንድነው መሰለህ ወላሂ አንዳንዴ ብዙ ጊዜ አዝናለሁ፣ ግን እኔ negative thinker አይደለሁም። አልሐምዱሊላህ ሙያዬም positive ነትን ያስተምራልና ነኝ እንጂ ዛሬ የከተማችን ውስጥ ከ10 ከ20 በላይ በዚና የሚያገናኙ ቢሮዎች አሉ። ቢሮ ዚና የሚያገናኙ ቢሮዎች፣ የቤት ልጅ፣ ትምህርት ቤት ምናምን፣ ከውጭ ለሚመጡ ይሄ sex tourism የሚባለው ነገር አዲስ አበባ most obvious ነው።
ሱብሃንአላህ።
ብዙ የሚዘገንኑ ነገሮች አሉ። አሁን detail ሁሌ የሚዘገንን ነገር አናወራም። ግን እንደዚህ Islamic ሆነ በአደብ training ሰጥቶ ምናምን በትክክለኛ ማለት ዝም ብሎ ሳይሆን አንድ ቢሮ ማግኘት ከባድ ነው። አንተ ደግሞ እና ወደፊት ኢንሻአላህ ዘዋጅ ሰይድ አንዱ ይሰራዋል ብለን ከምናስበው ነገር አንዱ ትልቁ ነገር ወደ ሰዎችን ወደ ማጋባት መሄድ አለብን። ያው ስናጋባ ማገናኘት ሳይሆን training ተሰጥቶ እንዲተዋወቁ ተደርጎ፣ ትውውቁ ላይ ቤተሰብ ጭምር እንዲተዋወቁ ተደርጎ፣ ለምን ብዙ ድራማ ስለሚበዛ ድራማ ይበዛል ትንሽ ስላለ ያ ነገር ተደርጎ ሰዎችን ማጋባት ሀቅ በጣም ቀላል ነገር አይደለም። እና ኢንሻአላህ ወደፊት
ብዙ ጊዜ ግን አሁን በአጋጣሚ ሆኖ እኔ ዘዋ ሰኢድን ላይ ብዙ ሰዎች ወደ ትዳር ለምን ታገባለህ ርዕሳችን ባዙ አልተረሳም፣ እንመጣለን። ግን ያው መግቢያ ሀሳቦቹን ለመናገር ያህል ነው። አብዱልመሊክም ሀቂቃ ማግባት ከሚፈልጉ ሰዎች መካከል ነው። በአላህ ፍቃድ ደግሞ detail ሀሳቦቹን አውርተን ወደ ሆነ process ውስጥ የምንገባበት ነገር ይኖራል። ግን ከዛ በፊት እኔ አሁን መናገር የምፈልገው ዘዋ ሰኢድ ላይ ለምን አታዳድርም ምናምን ብሎ ሀሳብ ሰው ያቀርብልሃል። እኔ በአጋጣሚ አንድ ማረሳው record አለው፣ ወንድማችን ቢሰማውም ምናልባት ዛሬ ላይ እንደዛ ማለት አልነበረብኝም ካለ ይበል፣ ማለትም ካለ ትክክል ከሆነ በአላማው ይጽና። ግን ስልክ ተደውለልኝ፣ no record ተልኮልኝ እና ሰላም አለይኩም ዶክተር ዘይኔ፣ ያው ታጋባላችሁ ተብሏል። እኔ ማግባት እፈልጋለሁ። ሳውዲ አረቢያ ውስጥ ነው የምሰራው፣ ሆስፒታል ውስጥ ጥበቃ ነኝ እና ማግባት የምፈልገው ሐቂቀተን በመጀመሪያ ኢቃማ ያላት ብትሆን ሳውዲ ላይ እፈልጋለሁ አለኝ። ኦ ማሻአላ ጥሩ። ሁለተኛ ደግሞ ማለት መልኳ እንደዚህ የተዋበች እንዲህ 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 ብትሆን አለኝ። አግብታ ማታውቅ አይነት ነገር አለኝ። ሁለተኛ ሶስተኛ ትንሽ ከገቢ አንጻር ሰብሰብ አድርጋ የያዘች አለኝ። ከዛ የመጨረሻው ሀሳብ ደግሞ ነርስ ብትሆን ጥሩ ነው አለኝ። እኔ ሆስፒታል ስለምሰራ በተመረቀችበት የማስገባት እድል አለኝ አለና አለዚህ ማጋባት ቀላል ይመስልሃል? እና ሰዎች ብዙ ጊዜ ማግባት እፈልጋለሁ ይለዋል። ደሞዛቸውን ይጠይቃሉ። ያንተ ደሞዝ ምንድነው? ስራህስ ምንድነው ብለህ ስታስበው የሱ ስራ የወደቀ ነው። ከዛ ላይ እንደገና ደግሞ ለማግባት ያለው interest ደግሞ እሱ ከሚጠይቀው በላይ የሱን ማንነት ማማከል ነገሮች ይኖራሉ። እና ብዙ ችግሮች ቢኖርም ባጭሩ ዘዋ ሰይድ ማጋባትን ፈርቶ ሳይሆን ያለው risk ከባድ ስለሚሆን ነው።
በጣም
ግን አሁን ላይ ግን እየወሰንኩ የመጣሁበት ምክንያት ወንድም ሶብሪ፣ ደላላ ቤት አለ እንዳልከው አለ እኮ ጓደኛ መገናኛ 84 40 ነው ምናምን አካባቢ፣ ቁጥሩ የተሳሳተ ነው እርግጠኛ ነኝ፣ promote አላደርግላቸውም።
ብዙም ባይጠቀሙ ጥሩ አይመስለኝም።
ብቻ የሆነ 84 ምናምን ነገር ቁጥር አለ እና ይጠራሉ፣ እናገናኝ ይሉሃል። በጓደኝነት ደረጃ አንዷን ያገናኙሃል። የራሳቸው ሰው እኮ ናት። ያገናኙህና ቁጭ አድርገው ያወሩሃል ምናምን የሆነ የሆነ ነገር ሀሳቦችን ያወሩህና በፍቅር ውስጥ እንድትከተህ ያደርጋል። ከዛ ገንዘብ ካለ እስኪ መጀመሪያ እንላመድ ብላ ያንተን ገንዘብ ትወስዳለች። ምናልባት አብርሃም ልትተኛ ትችላለች። ከዛ በኋላ አንተ እቺን ጥሩ ህይወት አገኘሁ ብለህ ያለህን ገንዘብ፣ ንብረት፣ account ወደ እሷ ማድረግ ስትጀምር የሆነ ሰዓት ላይ አካባቢው የት እንዳለች ሳታውቅ ላጥ ብላ ትወጣለች። እርግጥ አሁን እያወራህ ያለው 84 ምናምን ስለሚለው ቁጥር አይደለም። ተመሳሳይ እናጋባለን ብለው በዚህ አይነት ሂደት ውስጥ ላይ እናጋባለን ብለው በዚህ አጋጣሚ ላይ የራሳቸውን እንቅስቃሴ እያደረጉ ወላሂ ብዙ ሰዎች ንብረታቸውን ያጡበት፣ ህይወታቸውን የተበላሸበት ምናምን ህይወት ውስጥ አለ። ስለዚህ እንዲህ እያልን ከምንቀማ ለምን አይጀመርም የሚል ውስጥ ያለ። እንግዲህ ውድ አድማጮቻችን ዛሬ ላይ በዩቲዩብ አማካኝነት comment ኦቻቸውን እናይና የ majority ውን ሀሳብ ወስደን የምናጠናክርበትና ለወደፊት የምንቀጥልበት ነገሮች በአላህ ፍቃድ ይኖራሉ።
አይ እሱ ብቻ ሳይሆን ምን አለ መሰለህ ዶክተር ዜኔ፣ በዩቲዩብ ሳይሆን አሁን እኔ personally፣ አዎ personally ብዙ ሰዎችን አነጋግረናል።
ሀሳቦቹ ነው እንደ ሀሳብ ነው።
እኛ I have my own life፣ የራሳችን ህይወት አለን። ይሄ የሚያሳስበው ሰው real ከልቡ የሚያሳስበው ሰው ካለ really እኛ የራሳችን ህይወት የራስ ጉዳይ አለ። እንደገና ህዝብም ላገልግል እያልክ ነው። ሁሉን ነገር አንተ አትችልም። ስለዚህ ይሄ የሚያሳስበው ሰው ካለ ቢሮ ይከፈት ብሎ የሚል ሰው ካለና ይህንን ነገር በጋራ ከአንተ ጋር ሆነን መስራት ይቻላል። ግን አንተው አስተምረህ አንተው ቢሮ እኛ ሞክረን እኔ ባለፉት 5-6 ዓመታት ኢትዮጵያ ውስጥ ሀቂቀተን ከ100,000 ብር በላይ ያወጣናል ብር በቤተሰብ ዙሪያ ብቻ፣ በቤተሰብ ዙሪያ ብቻ። ኢትዮጵያ ውስጥ እኔ ነኝ የባለትዳሮች ቀን የጀመርነው ፕሮግራም ብዙ ለፍተናል። አላህ ይቀበለን። እኔ አኺራ እናጣውም ብዬ ተስፋ አደርጋለሁ። ግን ሁሌ አትችለውም።
ኢንሻአላህ
አንዳንዴ ከስረህ፣ አንዳንዴ እንትን ብለህ፣ አንዳንዴ
ከስላን ትሆናለህ። በዲን እኮ ከስላን መሰልቸትም ጭምር እኮ አለ።
እዳ ውስጥ ትገባለህ። አንዳንዴ የሰው ልጅ ነህና no እኔ لا يكلف ሰበብ እኮ ሸይጣንም ቁርአን እንደሌላ ያመጣልሃል። አንተ በቃ لا يكلف الله نفسا ይልሃል። ግን ሰዎች ካሉ really ይሄ ነገር ይቆረቆረናል የሚል ሰው ካለ ቢሮ የ3 ወር የ6 ወር ቢሮ ተከፍቶ የተወሰኑ ነገሮች ተመቻቹ ይጀመር ቢል እኛ interesting አለን። ግን አሁንም ያን የማድረጉ እንትን ግን ድካም አለ። በግልህ ሰው ታስተናግዳለህ፣ በግልህ እንደዚህ ታስተምራለህ፣ የሆነ ቦታ ሄደህ training ትሰጣለህ። የራስህ ደግሞ life አለ፣ ህይወት አለ። ስለዚህ ሰው ማህበራዊ እንስሳ ነው ይባላልና በዚህ ጉዳይ ላይ እንደዚህ አይነት ትልቅ ነገር ይሰራበት የሚል ሰው ካለ በዛው አሳይድም በሌላም ተደርጎ መሰራት ይችላል። ያ ጥሩ ነው። ከዛ ውጭ ግን ያስፈልጋል ብዬ አስባለሁ። ከተማ ውስጥ የሚታየው ነገር ያሳዝናል፣ የሚሰማው ነገር ያሳዝናል። ሰው ግን ምንም ሲሰራ አታየውም። ስለዚህ ከዛ ደግሞ ወጥተን ግን really አሁን አሳሳቢ ነው። በየቤቱ እድሜያቸው ያለፈ እህቶች አዲስ አበባ ላይ እኔ ወላሂ ብዙ ወንዶች መጥተው እህቴ እንደዚህ ናት አግባ፣ ወላሂ በጣም ብዙ ወንዶች ግን where የት ከዚህ በፊት እኛ ቢሮ ነበር የሆነ area ላይ በቃ ከዛ ትተነዋል። የት ግን ይሄ መጥቶ ሰው እንደዚህ እንደዚህ ከሚልህ እንዲህ አይነት office ቢከፈት ብዙ ነገር እኮ አይደለም፣ ብዙ ብር የሚያስወጣ አይደለም። የሆነች ቢሮ ቢከፈት፣ ሰዎች የሚመጡበት ቦታ ቢከፈት፣ እዛ secretary ትቀጥራለህ። በፕሮግራም እየመጣ ይሄን ስልጠና training አንተ ትሰጣለህ፣ መሆን ይችላል። ግን በጣም ብዙ ብዙ የቅርብ ጓደኞቼ ዘም ይጠይቀኛል። ወላሂ ታላቄ ናት አላገባችም፣ ስለ እሷ ነው የማስበው ይለኛል። ይመጣል ነው ካፌ አትዞርም ሙስሊም ሴት አብዛኛውን ጊዜ። ስለዚህ ይሄ system ቢዘጋጅ ስንት ሰው ትፈርጃለህ? ሁለት ልጅ ወልዶ የወለደ ሁለት ልጅ ያላትም የሚለኝ አለ መስጊድ ጋር ሲያገኝ ግን ሰው ሀሳቡን ወርውሮብህ ነው የሚሄደው። ከዛ ይሄ የት ነው እና አንድ ሴት ይዘህ ደግሞ ከተማ ትዞራለህ እንዴ? እኔ አሁን አንድ ሰሞን በቃ አቆምኩ። መጨረሻ ላይ አንዷን የሆነ ካፌ ትቀጥራለህ። ከ10 ከ20 ሴት ጋር ካፌ ውስጥ መታየት personality አይጥምህም። ስለዚህ ወደ office መቀየር አለበት። ያ ደግሞ እንዲሆን በጋራ የኡማን ጉዳይ ከሆነ በጋራ ነው የሚሆነው። ገብቷል እንጂ አንተ office ኡን አቋቁም፣ አንተ ሙአዚን፣ አንተ ኢቃማ አራጊ፣ አንተ አሰጋጅ፣ አንተ የመስጊድ ኮሚቴ አይሆንም።
شكرا لك። እንግዲህ በዚህ አጋጣሚ ኢንሻአላህ ይሄን ሀሳቦች ምናልባት ጠንከር አድርጎ ሀሳቦችን መጀመር በጊዜው ኡስታዝ ኑሩ ቱርኪን አውርቼው ነበርና በየቲሞች ጉዳይ እንክፈት ብለው የሆኑ ሰዎች መጡ አለ።
ገብቷል።
የየቲሞች ጉዳይ እየተሰራ ነው። እስኪ ስለ ትዳር ደግሞ የሆነ ነገር ብላችሁ እስኪ ብትሰሩስ፣ በትዳር ህይወት ውስጥ ላይ ማግባት እየፈለጉ አደጋ ውስጥ ላለመውደቅ ሻህዋቸውን ጠብቀው ያሉ ወንዶች ወይም ሴቶች ወይም የተለያዩ ሰዎች በአቅም ምክንያት የተጓደለባቸው ሰዎችን የምናቋቁምበት የሆነ ነገር ለምን አንሰራም አልኳቸው አለኝ። ፕሮግራም ሰርተን ነበርና ስለዚህ በዚህ አይነት መልኩ አሁንም ቢሆን ይሄ ነገር አሳሳቢ ነውና በአላህ ፍቃድ የአቅም ጉዳይ ያስፈልጋል ነው ባጭሩ።
ምንድነው ዶክተር ድሬ፣
ኢንሻአላህ በዚህ ዙሪያ ላይ ብዙ ስራዎችን መስራት ይቻላል።
እኔ አንድ እንትን አለ፣ አንድ አብዮት አስቤያለሁ።
ኢንሻአላህ ከሰዓታችን አንፃር ምናልባት
አንድ አላህ ካለ ቢያንስ እንደ 15 4 ቀን ይፈጃል። እንደ ሀገር አንድ ነገር እዚች ሀገር ላይ አሁን ጥናት እያጠናሁ ነው። አንድ አብዮት ቀሰቅሳለሁ ብዬ አስባለሁ። ቤተሰብ ጉዳይ ላይ የተረሳ ጉዳይ ሁሉ ፖለቲካ ይፈተፈታል። ሁሉ ፈትፋች ነው። በጣም አስደንጋጭ ነገሮች አሉ። አዲስ አበባ ላይ ከትዳር ውጭ የሚወለድ ልጅ ይበዛል። እኔ ባለኝ ጥናት፣ እኔ በወፍ በረር ባረኩት ጥናት አዲስ አበባ ላይ አግብቶ የሚጨማለቅ ጨምላቃ በጣም ብዙ ይበዛል። ብዙ ነገሮች አሉ። ስለዚህ ማህበራዊ ዋስትና ወዴት መሄድ አለብን የሚል ይፋ ሀበሻ ታውቃለህ፣ ብዙ ወንድ ለወንድ አስቸጋሪ ደረጃ ደርሷል አዲስ አበባ ላይ።
በጣም
ሴት ለሴቱ በጣም ግን አይወራም። እንደው እንደኛ ሀገር ኢትዮጵያዊነት እንደው ወግ አጥባቂ ባህላችን ሃይማኖተኛ ህዝብ እየተባለ እያለቅን ነው ያለነው።
ባህላችን ምናምናችን
እኔ ያለኝ detail ሴት ልጅ በገንዘብ የምትሸጥበት፣ ልጃገረድነት የሚሸጥበት ጭምር ብዙ detail ማለት ይሄ ዳሰሳል። አንዳንዴ ሰው አይደለ
ስለዚህ እንዳልከው ብዙ ነገሮች አሉ ባጭሩ።
ብዙ ነገር የመስራት አላማ አለን፣ ግን ኢንሻአላህ ይሰራል። I hope በጣም ይሰራል፣ እንሰራለን ብለን እናስባለን። እንግዲህ ይሄ ነገር የእውነት የሚቆረቁረው የእውነት ይሄ እንደ ፌስቡክ ዝም ብሎ ወሬ post ሳይሆን የእውነት የሚቆረቁረው፣ የእውነት የሚያመው፣ የእውነት የሚሰማው ሰው ከአንተ ጋር ማነጋግሮ ብዙ ነገር መስራት ይቻላል ብዬ አስባለሁ። ግን የእውነት ከውስጡ የሚያመው አየህ፣ የእውነትና አሁን አንዳንዴ እኛ ሀገር ለስብሰባ የሆነ ቦታ ማውራት ሰው ደስ ይለዋል፣ በኋላ ትዝ አይለውም። የእውነት ሲቆረቁረህ ስትበላ ትዝ ይልሃል፣ ስተኛ ትዝ ይልሃል፣ ስትወጣ ትዝ ይልሃል፣ ውስጥህን ይጨንቅሃል፣ ያስጨንቅሃል።
እዝነት ማለት ይሄ ነው።
የእውነት ይሄ ጉዳይ የሚያሳስበው ሰው ካለ ግን
ለውጥም ማለት ግን ባይዘው አላህም በአንድ ሰው እዝነትን ምክንያትና በአንድ ሰው መጨነቅ ምክንያት ዓለምን ሊፈርጅ ይችላል ብሎ ማለት አንድ አይተህ እንባ ማንባት እኮ እኔ አሁን አርቲስቶችን እያየሁ ነበር። ኢትዮጵያ አርቲስቶች የታመሙ ሰዎችን ለመርዳት ሲንቀሳቀሱ በዚህ በአዲሱ በዓል በእንቁጣጣሽ ምክንያት እየረዱ እና ፊልም ሰራተኞች ምናምን ይሰራሉ፣ ሌሎችም ይሰራሉ። ሲሰሩ የትኛውም ሰው ከሃይማኖት ውጭ ነው ብለህ እንኳን የምታስበው ሰው፣ ፊልም ይሰራል ብለህ የምታስበው ሰው እንኳን ወይም ደግሞ በቃ የተለያዩ ስራዎች ላይ የምታየው ሰው እንኳን አንዴ የሆነ ነገር አይቶ የሚያነባ ሰው ታያለህ። ያ ተፈጥሮ ነው። ግን አእምሮ የምር ማሰብ ሲችል፣ ነገም ዛሬ ማሰብ ሲችል፣ ለወደፊት መቀጠል ሲችል ነው እንባዎቹ የእውነት ከአላህ ዘንድ መመዝገብ ይችላሉ። ምንም ሳትሰራ እኮ በሀሳብ ደረጃ ማስቀየር ትችላለህ። ከአላህ ዘንድ ባለህ የልብ መንጠልጠል ምክንያት ነገሮችን ልትቀይር ትችላለህ። እና በዱዓም በሀሳብ መልኩ በዚህ አይነት መልኩ detail ወደ decision ገብተው ለምሳሌ አሁን አንዲት እህት አንድ ፕሮግራም ሰራን፣ ሴተኛ አዳሪ በሚል ፕሮግራም አንቺ ነሽ ላይ ከተት ነው። ያኔ አንቺ ነሽ ፕሮግራም ላይ ሴተኛ አዳሪ ከአንድ ገጸ ባህሪ ሰው ጋር አገኘችውና ያንን ታሪክ ሙስሊም ናት ምናምን አጋጣሚ ዘርቤ ምናምን ሲላት ቁርአን የቀራችበትን እስከ ቀርሰሚ እንደቀራች ነግራው በጣም አልቅሳበት ስትሄድ የገባችበትን life ስትነግረው አልቅሶ የሆነ የሆነ ነገር አለ።
ፕሮግራም ነው።
በዛ አጋጣሚ እህቶች ምንድን ነው ያሉት? ሐቂቃ ሴተኛ አዳሪ የምታውቋት መቋቋም የምትፈልግ ወደ ሳኡዲ መታ ስራ መስራት የምትፈልግ ሴት ካለች እኔ ሙሉ ወጪውን እችላለሁ የሚሉ ሴቶች አሉ። እንዲህ የምር የሆነ detail ሀሳቦችን ማድረግ የሚችሉ ሰዎች አሁንም ይህን ስራ ሐቂቃተን በዛው አሳይድ የሚሆን ከዛው አሳይድ ውጭ ባለም ሁኔታ የሚሆን ይሄን አጠናክረን መስራት የምንችልበት አጋጣሚዎችን ready መሆን እንችላለን።
እኛ በነገራችን ላይ አዎ ምንድነው
ስለዚህ በዚህ አጋጣሚ ምናልባት ርዕሳችን ወደፊት ጥሩ ርዕስ ይዘን ብናወራበት ያሬት በጣም ጥሩ ሀሳብ ይመስለኛል።
ዶክተር ዜኔ መስከረም አሁን አንድ የቤተሰብ ሳምንት አለኝ አላህ ካለ መስከረም አካባቢ ላይ ትልቁ የታሰበበት reason
አላማው
ያው ዓላማው ትልቁ ምንድነው ያሉትን ችግሮች በማወቅ ይሄን አንድ እርምጃ ወደፊት ሄደን አንድ ታሪክ እንሰራለን ብለን እናስባለን። ኢንሻአላህ ሌላ ጊዜ ብዙ ፕሮግራም እንሰራበታለን ብዬ
ኢንሻአላህ በሰፊው ፕሮግራሞችን እንሰራበታለን። አሁን ላይ እንግዲህ ኢንሻአላህ ለምን ታገባለህ የሚለውን ርዕስ ይዘን መጥተናል። ውድ አድማጮቻችን እየተደመጠ የሚገኘው የእናንተው ዶክተር ዜና ቲዩብ ነው። ለምን ታገባለህ እስኪ አብራራልን ሐቢብና።
እንግዲህ ለምን ታገባለህ? ብዙ ሰው ዛሬ የትዳር መንጃ ፍቃድ ያስፈልጋል ብዬ አስባለሁ። እኔ ሁሌ የትዳር መንጃ ፍቃድ ግን ምንድነው የሚሉትን ዝርዝር እያየን እንሄዳለን። ግን ብዙ ሰው ለምን ታገባለህ ስትለው አንዳንድ ነገር ነው የሚነግርህ። አንዳንድ ነገር አንድ ነገር ያነሳና ያችን የትዳር አካል ያደርጋታል። አንድ ነገር። ለዚህ ነው አሁን እኛ ለምን ታገባለህ ምንድነው ሰዎች ስለ ትዳር ያላቸው እሳቤ ሰፊ መሆን አለበት። ሐቂቃ ሰፊ። ሰው ምንድነው? ሰው ምንድነው? ሰው አይን ነው?
Never አይደል?
ጆሮ ነው? አፍ ነው? ምን ፀጉር ነው? ሳምባ ነው?
Never.
ምንድነው ሰው ስትል የሰው ልጅ አቅል የሚባል ያለው፣ አቅል ውስጥ ብዙ ነገር ያለ፣ ጀሰድ ውስጥ የተለያዩ ሰውነቶች ያሉ፣ ሩህ ነፍስ ያለው ትልቅ አላህ የምድር ኸሊፋ ያደረገው አይደል? ሰው ግን ሰው ለመኖር ምን ይፈልጋል ሲባል ሰው ለመኖር አይን ያስፈልገዋል። ያለ አይን ቢኖርም ለመኖር ኩላሊት ያስፈልጋል። ያለ ኩላሊት መኖር አይችልም ሰው። አላህ እንዲኖሩ ኩላሊትን ሰበብ አድርጎታል። ሰው ለመኖር ጨጓራ ያስፈልገዋል። ሰው ለመኖር ጉበት ያስፈልገዋል። ሰው ግን ጉበት አይደለም። ሰው ጨጓራ ግን አይደለም። ሰው ኩላሊት አይደለም።
በትክክል።
ሰው ጥርስም ምላስም አይደለም። ስለዚህ ትዳር የሚባለውም ነገር ልጅም ብቻ አይደለም፣ ሻህዋውን ብቻ አይደለም። ገብቷል።
ቁርስ ማቅረቡ መብላቱ
ቁርስ ማቅረብ፣ ምሳ መብላት፣ አብሮ አበባ መሰጣጠት ብቻም አይደለም። ትዳር የእነዚህ ሁሉ ውህድ ነው። ትዳር ራዕይ አለው፣ አላማ አለው፣ እሴቶች አሉት። አሁን ይሄ ስለጠፋ ሰዎች ከዚህ ውስጥ አንዳንድ ምክንያት ያነሱና ምሳሌ መኪና ምንድነው ስትል መኪና ጎማ ነው። መኪና ምንድነው? ሞተሩ ነው መኪና የሚባለው፣ ጎማው ነው፣ መሪው ነው፣ ፍሬኑ ነው።
ሁሉም ተሟልቶ አንድ ላይ መገኘት ሲችል ነው መኪና።
ምን ተብሎ ይጠራል? መኪና ተብሎ። ካልሆነ ጎማ ለብቻው ምንድነው?
ጎማ ነው።
ጎማ ነው። ምሳሌ ሞባይል ምንድነው? ሞባይል የሚሰኘው ምን ሲሆን ነው? ሲሙ ብቻው ምንድነው?
ሲም ብቻ ነው።
ቀፎስ ሞባይል የሚያሰኘው ምንድነው?
ቀፎ ነው። ነገራቶች ሁሉ ሲገናኝ ነው።
ሲምና ቀፎ ሁሉ ነገር Thank you። ሲሙን ብቻ ይዘህ ሞባይል ደውልልኝ በሲሜ ብትል ይጠራል? ሲሙ አይጠራም።
በፍጹም Never.
ቀፎ ብቻውን ይጠራል?
No, no, no.
ሁለቱ መዋሃድ አለበት። አሁን ትዳር እንደዚህ ይሆናል። አንዳንዱ ሲሙን ብቻ ይዞ ትዳር ይላል። አንዳንዱ ቀፎውን ብቻ ይዞ ትዳር ይላል። አንዳንዱ እንደ መኪና ጎማውን ብቻ ይዞ ትዳር ይላል። አንዳንዱ መሪውን ብቻ ይዞ ይላል። መኪና መኪና ለመባል ሞተሩ፣ ፍሬኑ፣ ጎማው ምናምኑ ሁሉ ተሄዶ ምን ይባላል?
መሟላት አለበት።
መኪና ይባላል። መኪና ቮልስ ሊባል ይችላል፣ ባስ ሊባል ይችላል። መኪናው መኪና ሆኖ ለመሄድ ግን ሞተር፣ ፍሬኑ፣ ምናምኑ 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 ያስፈልገዋል። ካልሆነ መኪና አይደለም።
ነው በትክክል።
ወይም ብረት የሆነ ብረት ነው ወይ ጎማ ነው ወይ ምን ነው። ስለዚህ ትዳርም ሻህዋ ብቻ ትዳር አይደለም። ትዳር ሻህዋ ብቻ ግንኙነቱ ብቻ ትዳር አይደለም። ግንኙነቱ ብቻ ስሙ ግንኙነት ይባላል። ገብቷል?
ነው በትክክል።
ልጅ መውለዱ ከሆነ ልጅ መውለዱ ብቻ ልጅ መውለድ ነው፣ እሱ ልጅ ነው የሚባለው። ስለዚህ ይሄም ልጅ መውለድም የትዳር አንድ አካል ነው። ሻህዋም የትዳር አንድ አካል ነው። ገብቷል? አብሮ መተሳሰብ የነዚህ ውህድ ሴቱም ወንዱም ሴቱም ተባብረው ደስታቸውን ሀዘን ማግኘታቸውንም ማጣታቸውንም በዱንያ ላይ ኸይር ስራንም የሚሰሩበት ልጁንም ሻህዋዎችን ይዘው በዛ ውስጥ ልጅን ይዘው ሁሉን ነገር ሄደው ዱንያን እስቲማር አሳምረው የሚሄዱበት ትልቅ ማዕከል ነው ትዳር። ከዚህ ውስጥ አሁን ትልቁ ችግሩ ሰው ሲያገባ አንዳንድ ነገር ፈልጎ ይገባል። አንዳንድ ወይ እድሜው ሲሄድበት በቃ አይኔን በአይኔ ለማየት ሄደና በአመቱ ካልወለደች ችግር ነው። ገብቷል ወይ? አንዱ ሻህዋን ብቻ። አሁን አብዛኛው ትዳር እኔ አሁን የማወራው እኔ ባለኝ መረጃ for the last 7-8 years ላለፉት 7-8 ዓመት በዚህ አካባቢ እየሰራሁ አለ ለሻህዋ ነው የሚያገባው። ፌስቡክ ላይ post ይደረጋል። አገባህ በል ቶሎ አፍጥር እየተባለ ምንድነው? አንድ ነገር ነው። ስለ ትዳር እኮ ሰው ሴቱም አዎ ግንኙነት ያስፈልጋል በትዳር። አዎ ግንኙነት ሰደቃ ነው። አዎ ግንኙነት የሰው ልጆች የሚባዙበት መንገድ ነው። አዎ ግንኙነት ኸይር ነገር ነው። አዎ ግንኙነት ለጤና የሚጠቅመው ጥቅም አለ። ዝርዝር ጉዳዮች ባልገባ የሱ part ስላልሆነ፣ ግን ትዳር እሱ ብቻ ነው እንዴ? አየኸው አንድ ነገር ይያዛል። ስለዚህ ሻህዋን ብቻ ብሎ የሚገባ ሰው ወላሂ ከሳምንት በኋላ ሚስቱ ትደብረዋለች ወይ ባሏ ይደብራታል። ያ ዋላ ሰኞም እሷው ናት፣ ማክሰኞም እሷው ናት፣ ሮብም እሷው ናት፣ ሐሙስም እሷው ናት። አየው መስከረምም እሷ ናት፣ ጥቅምትም እሷ ናት፣ ህዳርም እሱ ነው፣ ታህሳስም እሱ ነው። ረጀብም ሻዕባንም ረመዳን ያ ይሆናል። ሩቅ ነገር ካልታሰበበት። ስለዚህ አሁን ሰዎች ራሳቸውን ይጠይቁ። ለምንድን ነው የሚያገቡት? ምን ፈልገው ነው የሚያገቡት? አንዳንዱ እድሜዋ ስለሚሄድ ልጅ ብቻ ቶሎ ብሎ በቃ ቶሎ ብሎ ልጅ ብቻ ለማግኘት። እሺ ልጅ ብቻ ማግኘት ነው። ልጁ እስከመጣ ወዲህ mentally፣ physically፣ spiritually ልጁ ማደግ የለበትም። ስታመጣ ኃላፊነት የሚወስድላት ማን ነው? ህይወቱስ እንዴት ነው የሚኖረው? ብዙ ነገር ደስታው፣ ሀዘኑስ፣ ማግኘቱ፣ ማጣቱ፣ አብሮ ህይወትን ዱንያን ማሳመሩ ብዙ ያ ሁሉ ነገርስ የቤተሰብ social life ኡ፣ የግል life ኡ ያለው economy life ያ ሁሉስ አብረህ ዱንያን የምትሻገርበት ነው ትዳር። ምን አንዳንድ ነገር እያዘ ይገባል። ለዚህ ነው ሰው በ3 ቀን ተፋቶ ይፋታል፣ በሳምንት ተፋታ ይፋታል፣ በአመቱ ይፋታል። ምክንያቱም ቅርንጫፍ ነው፣ ቅርንጫፍ ብቻ ነው። ሰው እኮ አይኑ ቢጠፋ ሰው ሞተ ነው የምትለው፣ አይኑ ጠፋ ነው የምትለው። አይኑ ጠፋ እኮ። ስለዚህ ትዳር አንድ ነገር ስለሆነ ነው። በአንድ ነገር ምክንያት ሰው ፍቺ ላይ ይሄዳል። ያንን ነገር አያስታምመው። ምሳሌ ለሻህዋ ብሎ የገባ ሰው ሻህዋ ብቻ ትዳር ይመስለውና ትንሽ ሻህዋ ላይ የሆነ ችግሮች ቢደርስ በሕክምና ሊቀረፍ ይችላል፣ በሆነ ነገር ሊቀረፍ ይችላል ብሎ አይሄድም። በቃ ትዳር እሱ ብቻ አይደለ፣ እሱ ሌላ ነገር አይታየውም። አህለን ወሳለን ትዳሩን ያቆመዋል። ምክንያቱም ለሱ ትዳሩ እሱ ነው። ገብቷል።
ያቺው ነገር ስትጎል የገባባት አንድ ነገር ለምሳሌ ለ10 ነገር ብሎ ገብቶ ከሆነ፣ ልጅ ለማግኘት ህይወቱን አብሮ ለመግፋት ፈልጎ ከሆነ፣ ከአላህ ጋር ከጎን ሆና የምታግዘኝ ለስራም ለዒባዳይም ብሎ አስቦ ከሆነ፣ አዎ እነዚህን ነገሮችን በግንኙነትም ደረጃ ራሱን ከሐራም ጠብቆ satisfaction እርካታ አግኝቶ ራሱን ቆጥቦ ክብሩን ጠብቆ መኖር ፈልጎ ከሆነ አንድ ነገር ቢጎል ይታገሳል።
ስትጎል ትዳሩ
ለምን 9 ነገር አለ 10 ነገር ብሎ ነው የገባው። አሁንም ቢጎል ይታገሳል። ስለዚህ ለአንድ ነገር ብሎ የገባ ግን ያችን ያጣ ቀን የለም ማለት ነው።
ስለዚህ ለዚህ ነው አሁን ትዳር በሳምንት ተፈታ በወር ተፈታ። አዎ ሰው የሚፈልግ በቃ የሚገባ ወደ ትዳር የምናገባበት ምክንያት የተሳሳተ ነው። ቤተሰብም ደግሞ በጣም የሚጨነቀው ለምንድን ነው? ቀይ ወጥ ተሰራ ወይ ነጭ ወጥ ተሰራ ወይ የት ነው እነማን ናቸው ሚዜዎቹ እነማን ይጠሩ ምናምን የሚል እንጂ እኔ አንድ ቦታ ላይ መድረክ እየመራሁኝ ሰኔ 30 ወደዚህ ወደ ዓለም ባንክ አካባቢ ነው። እንደ በአላህ ብትዋሹኝ አላህ ያውቃል አልኳቸው። እስቲ ልጅ ያላችሁ በሙሉ አወጡ፣ የልጆች ምርቃት ነው፣ ሹክረን አልኳቸው። እንደው አንድ መጽሐፍ ያነበበ ስለ ልጅ አስተዳደግ አልኳቸው። ወላሂ አንድ ሰው የለም፣ ሳቁ። እና ልጆቻችሁን በግምት ነው የምታሳድጉት ያልኩ። አየህ ልጅ መለማመጃ ነው እንዴ? መኪና እየተጋጨ እያጋጨ ትለማመዳለህ። ልጅ እንደዚህ ነው። አንድ መጽሐፍ ስንት ሺህ መጽሐፍ ባለበት ሀገር ልጅ ስንት ነገር ያስፈልገዋል። You see ስለዚህ የሚወልዱበትም ምክንያት ትክክል አይደለም ማለት ነው። ትክክለኛ ምክንያት ቢሆን ልጅ ምን ይፈልጋል?
እንዳልከው እንትን ልጅ ልጅ ለመሳም አይነት ነገር እንዳልከው የጎረቤት ልጅ ሳም ብላል ማለት ነው።
አዎ ልክ ነው። አዎ ለመሳም ከሆነ የጎረቤት ልጅ መሳም ይቻላል፣ የአክስት ልጅ መሳም ይቻላል። መንገድ ላይ ያለ አይኔም በአይኔ ከሆነ ምንም አይንህም በአይንህ በመስታወት አይንህም በአይንህ ለማየት ወላሂ በጣም ልክ ያልሆነ አንዳንዱ በፉክክር ነው አልወለድክም እንዴ ይላል።
በመስታወት
ሶስት ልጅ ብቻ ተው እንጂ አራት ወላሂ ተከታትሏቸው አያውቅም። በቃ እንትን ደስ ይለዋል አራት ልጅ አለኝ ምናምን ሲል ምን ያደርግለታል? ምን ያደርግለታል? ማያስጠናቸው፣ ማያስተምራቸው፣ አብሯቸው የማይውል አብሯቸው የማይሄድ ብዙ ነገሮች አሉ። እና አየኸው ልክ አይደለም። ልጅ የምንወልድበት ምክንያት ልክ አይደለም። የምናገባበት ምክንያት ልክ አይደለም። ስለዚህ አንድ አንድ ነገር ይዘን እንገባለን። Surprise አልሆነም።
እንደውም ያንሳል፣
ፍቹ ያንሳል፣
ፍቹ ያንሳል። ኢትዮጵያ ውስጥ አሁን ባለንበት ሁኔታ
በስቷል ተብሏል፣ ግን አሁንም ያንሳል። እንደ ጥናት ደረጃና እንደ ትዳር አገባቡ ያለምንም እሳቤ ከመግባቱ አንጻር እንደውም ደግ አድርጎ ይዘዋል። ስለዚህ እንደው ስልጠና ሳንወስድ፣ ስለ ዲናችንም ሳናቅ፣ ስለ ዱንያችንም ሳናቅ፣ ስለ ትዳርም ስለ ምንም ሳናቅ ስንገባ እንደውም እንዳልከው ፍቹ ራሱ አንሷል ማለት ይቻላል ነው። እና በዚህ አጋጣሚ እንግዲህ ለምን ታገባለህ ፕሮግራማችን እነዚህን ሁሉ ሰውየው አውቆ መግባት መቻል አለበት። በትንሹ ግን ምናልባት እስኪ አንድ ሀሳብ እንንገር። እነዚህን ሁሉ እናሟላ ብሎ ያሰበ ሰው ጥሩ ነው፣ ግን ከወደዛ በኩል ሌላ ነገር ሊኖርበት ስለሚችል እውነት ተገብቶ ከሐራም ራሱን ነጻ አድርጎ ግንኙነት በሐላል መልኩ ማድረግም ቀላል ነገር እንዳላደለ፣ ወከዛሊክ ደግሞ ልጅም ዘሩን መተካት ቀላል ነገር እንዳላደለ። ለምሳሌ አንዳንድ ሰዎች፣ አንዷ በጣም የሚታወስ አንድ አሳዛኝ ነገር ነበረ። ልጅቷ በስልክ ልጅ ተዋወቁና ልጅቷ እድሜዋ ወደ 30 ነው ወደ 40 ተጠግቷል። እና ስታወራ ስታወራ በአጋጣሚ ወደ ኢትዮጵያ መግባት ነው የፈለገው። ወደ ኢትዮጵያ መግባት ነው የፈለገችው እሷ እስካሁን ድረስ አላገባችም። ልጅ መውለድ እፈልጋለሁ የሚል ሀሳብ ያላት። ከዛ የምትልክለት የነበረው መልኳ በአጋጣሚ ሆኖ እንግዲህ የሚያምር አልነበረም ማለት ነው፣ እና ወይም ሰውን ሊስብ የሚችል ነገር አልነበረም ማለት ይቻላል። ከሁኔታው እንደተረዳ ነው ማለት ነው። እና ልጅ ታወራዋለች ታወራዋለች፣ አኺረን የላከችለት ቆንጆ የምትባል ያክስቷ ልጅ ፎቶ ነበረ። ከዛ ኢትዮጵያ ውስጥ ስትገባ ኒቃቢስት ነኝ ብላ አለችው። ልክ እንደተጋቡ አይናፋር እንደሆነች ነው ሁልጊዜ የምትነግረው። አብረው ተኙ። ሲተኙ ኒቃቧ እንድታወልቅ ይጠይቃታል። No፣ እኔ አይናፋር እንደሆንኩ ነግሬህ የለ እንዴ፣ ትንሽ ቀን እንላመድ ብላ treat ታደርገዋለች፣ ታሳምነዋለች። አብሮ ይተኛሉ ለ2 ቀን ለ3 ቀን ሳያያት በሶስተኛ ቀኑ አካባቢ ላይ ያው ግንኙነት እያደረጉ ነው። በዚህ አጋጣሚ ላይ ከትንሽ ጊዜ በኋላ ካልፈታሽ እኔ ይሄን የአንቺን ውበት ማየት ካልቻልኩኝና እንዲህ ማድረግ ካልቻልኩ በቃ ህይወታችን ያልቅለታል ብሎ ሲላት ስትገለጥ በጣም ነበር የደነገጠው። ፎቶ ላይ ያየው ማንነት እዚህ ያየው ማንነት በጣም ከባድ ነበር። ልጁ ራሱ በጣም ደግ ነው ማለት ይቻላል። በጣም ጥሩ ሰው ነው ማለት ይቻላል። የሚወዳትን ሚስቱን አቅፎ እንደፈለገ አድርጎ በመልኳ መደሰት ያልቻለ ሰው ምርጥ ሰው ነው። ለ3 ቀን መታገስ መቻሉን ብዬ እላለሁኝ። ግን በዛው ደግነቱ ቢቀጥል ጥሩ ነበርና እና ይቺ ልጅ በዚህ አጋጣሚ ይሄ ልጅ በግድ አስገድዶ ፊቷን ኒቃቡን ያወልቀዋል። ሐራምና ሐላል ላይ ተሻታቂም እንደ በሚል ሂሳብ እና ባየው ሁኔታ ላይ በጣም ተደናግጧል፣ ፊቷን ሲያየው ማለት ነው። ከዛም በኋላ በቃ ከዚህ ላይ ህይወታችን ያልቃል፣ እቃሽን አንሽና ውጭልኝ እና ከዛ በኋላ ሲያይ ውጭልኝ ነበር ያለው። እቃዋን ይዛ ወጥታለች። ከትንሽ ጊዜያቶችና ሰዓታት በኋላ ደግሞ ከትንሽ ወራቶች በኋላ ደውላ አልሐምዱሊላህ እኔ እድሜ ስለሄደ በመልክ ደግሞ ሊያገባኝ የሚችል ሰው ያህል ስላልመሰለኝ አንተን ማግባት ችያለሁኝ፣ ግን ልጅህን ከፈለግከው ጽንስ ጸንሻለሁ ያንተው ነው፣ ካልፈለግከው ደግሞ በፍቅር ነው የማሳድገው፣ ገንዘብ እንደሆነ አብሽር አልፈልግም ካንተ ያለችበትን አጋጣሚ። እና አንዳንድ ጊዜ ስታስበው ሴት እህቶቻችን ይህን ሁሉ አይነት ትዳር ይህን ሁሉ የሚያሟላ ወንድ እስከሚጠብቁ ድረስ የሚያልፋቸውን ጊዜ እንዴት እናድርገው ትላለህ። ሐቂቃ አነጋጋሪ ነው። ብዙ ጊዜ እድሜያቸው በ40 ቤት ውስጥ ይሁንና የማግባት እድላቸው እያነሰ 45 ነው፣ እዛ በኋላ እያነሰ ይመጣልና even ቢወልዱ እንኳን ራሱ ይሄ ወጣትን ልጅዮ active የመሆኑ አቅም ራሱ የወለድክ እድሜ በገፋ ቁጥር እየቀነሰ ይመጣል የሚባል ነገር አለና ከዛ አንጻር ሐላልነቱን ፈልጎ የሚገባ ሰውንስ እንዴት ብለህ ታስበዋለህ? ማለት compare እና contrast አድርገን አይቀርም እንዳልከው እና ግን እስቲ compare እና contrast አድርገን እንይ።
ልክ ነህ። ይሄም አንድ part ነው። ይሄም አንድ part። ለዚህ እኮ ነው አሁን ይሄ ትዳር ቢሮ የምንለው፣ ትዳር training ኦች ይሰጡ የምንለው። ሴቶች ጋር እድሜ የሚመጣው ጉዳይ አለ። የአላህ Subhanahu Wa Ta'ala ሆኖ የተፈጥሮ ጉዳይ። የተፈጥሮ ጉዳይ ስንል ተፈጥሮ ራሷን ፈጥራ ሳይሆን አላህ የፈጠራት ተፈጥሮ። ወንድም በነገራችን ላይ ብዙ ጊዜ ስህተቶች አሉ። ወንድም እድሜው እየገፋ በሄደ ቁጥር መውለድ ይችላል ማለት የሚወለደው ልጅ active ነው ማለት አይደለም። ይሄ sperm quality ምናምን የሚባል ነገር አለ። አሁን ሌላ ነገሮች ሳንገባ ይሄ እንትን አለ። ወንዱም በወጣትነት ሴቱም በወጣትነት ቢሆን ጥሩ ነው። እንዳልከው ነው። አሁን ሴቶች በተለይ እድሜያቸው ከፍ እያለ ሴት ትልቁ ሳይኮሎጂያቸው ማዘጋጀት ነው። አንደኛውም በሴቶች አካባቢ ላይም ከባዱ ችግር ይሄ ሲያገቡ እድሜ ስለሄደ ብለው የማያምኑበት ትዳር ላይ ለልጅ ብለው ዘው ይላሉ። ከድጡ ወደ ማጡ ይሆናል። ይሄ ጥንቃቄ ያስባል። ከድጡ ወደ ማጡ እንደሚ ጥንቃቄ ያስፈልገዋል። ትክክል ነው፣ እድሜ ያሳስባል። ግን እድሜ ስለሚያሳስብ ተብሎ ዘው ተብሎ አይገባም። ጥንቃቄ ይፈልጋል። ስለዚህ አሁን ብዙ ጊዜ አንዱ ሴቶች ጋር ያለው ችግር ልክ እድሜው ከፍ ሲል በቃ ማንም ይሁን ምንም ይሁን ብለው በቃ ልጅ የለኝ የልጅ ጊዜ አይለፈኝ በሚል የማይሆን ህይወት ውስጥ ይገባሉ። ይሄም አንዱ እንደኔ አስተሳሰብ ትክክል ያሳስባል፣ ግን አመለካከቱ ስህተት ነው። አዎ እድሜዋም ከፍም ቢል ግን ማግባት ያለባት ትክክለኛ ሰው መሆን አለበት። Confidence ደግሞ ያስፈልጋል። አሁን እኛ ኢንሻአላህ በኋላ የሚቀጥለው ሳምንት ላይ የሚደርስ አለ እናታችን ኸዲጃ እና ረዲየላሁ ዐንሃ የረሱልን እናወራለን። ያ ሁሉ ልጃገረድ ሴት ባለበት ለምንድን ነው የእሷ confidence ምን ይመስል ነበረ? እሳቸው ምን እንዴት አገቡ? ያንን አይተነው ከሴቶች ስነ ልቦና የምናወራው ነገር ይኖረናል። አላኩል ያህል ስለዚህ ይሄም ስህተት ነው። አሁን የመጀመሪያው ስህተት አንደኛው የተሳሳቱ አስተሳሰቦች የመጀመሪያው ለሻህዋ ተብሎ ትዳር አያያዝ። ግን ሻህዋ it's part of the marriage ነው፣ የትዳር አንድ አካል ነው፣ በራሱ ትዳር አይደለም። ልጅ የትዳር አንድ አካል ነው፣ በራሱ ትዳር አይደለም። ገብቷል። ስለዚህ እነዚህ ነገሮችን አስፍቶ ገንዘብ ተብሎ መግባት፣ አሁን ገንዘብ ያላት አሁን ድሮ ሴቶች ነበሩ ገንዘብ ያለው የሚሉት፣ አሁን ወደ ወንዱ ብሷል። ገንዘብ ያላት ይልና አንዳንድ ወንድ የሚጠይቀው ጥያቄ ስተ አክሲዮን ማህበር ለመክፈት ነው የሚመስለው፣ የሆነ ሱቅ ሸቀጣ ሸቀጥ ሱቅ እንጂ ትዳር አይመስልም። ስለዚህ በዚህ ተብሎ አዎ ገንዘብ ያስፈልጋል፣ ግን ገንዘብ ለትዳሩ የሚያስፈልጋቸው ነገር የሚገዙበት ነው እንጂ እሱ በራሱ ፍቅር አይሆንም፣ በራሱ ምንም ነገር አይሆንም። ስለዚህ ልጅ፣ ሻህዋ ወይም የግብረ ስጋ ግንኙነት የምንለው፣ ኢኮኖሚ የምንለው፣ መተሳሰቡ የምንለው፣ ልክ ረበና አቲና ፊ ዱንያ ሐሰና በዱንያ ላይ መልካም በአኺራ መልካም ራእዩ vision፣ እነዚህ ሁሉ ተሰብስበው ምን ይሆናል? ትዳር ይሆናል። ለዚህ ነው ትዳርና ጋብቻ የሚለያዩት። ለዚህ ነው ትዳር የሚባለው ሁሉም ሰው ይገባል፣ አይመረቅም። አመቱም ተማሪ ነው። ከነጎዳም ደስታው፣ ሀዘኑ፣ መውለዱ፣ ማግኘቱ፣ ማህበራዊ ህይወቱ፣ social life ኡ፣ የኢኮኖሚ life ኡ፣ የዚች ዱንያ ዓለም ውጣ ውረድ ሁሉም ነገር ይዘህ ተደጋግፈህ ተሳስበህ አብረህ የምትጓዝበት ዓለም ነው ትዳር። መጀመሪያ እንጂ መጨረሻ የሌለው። ልክ ዩኒቨርሲቲ አንደኛ መጀመሪያ ዓመት ትልቅ ዩኒቨርሲቲ ነው፣ ግን መመረቂያ የለውም። ሁሌ ተማሪ ነህ። ሁሌ ትምህርት አለ፣ ሁሌ ፈተና አለ፣ ሁሌ ትምህርት አለ፣ ሁሌ ፈተና አለ። ገብቷል። የትዳር ትምህርት ቤት ከዩኒቨርሲቲ ትምህርት ቤት የሚለየው የዩኒቨርሲቲ ትምህርት ቤት መጀመሪያ ትማራለህ፣ ከተማርከው ውስጥ ትፈተናለህ። የትዳር ትምህርት ቤት ደግሞ ህይወት ነው። መጀመሪያ ትፈተናለህ፣ ከተፈተንከው ትማራለህ። ስለዚህ ይሄ ሀያት ሁሌ እየቀጠለ ይሄዳል። ለዚህ ይሄን አስቦ ሰው ትዳሩ ሲገባ ይችላል። አሁን እኮ ትንሽ ችግር ሲመጣ ሰው ትዝ የሚለው ፍቺ የሆነች ትንሽዬ ኮሽ አይፈልግም፣ መጨነቅ ማይፈልግ፣ መጠበብ የማይፈልግ፣
እንዴ በቃሽ ለሞላ ሴት ለሞላ ወንድ ተብሎ ይወጣል።
አዎ፣ በጣም የቀለለበት ምክንያት ሰው የሚገባበት አስተሳሰብ ነው። ስለዚህ ይሄንን dream አድርጎ ሩቅ አስቦ ከአኺራ ጋር አገናኝቶት የሚገባ ሲሆን ልጆቹ ሲመጡም የሚከፈል ዋጋ አለ። ለልጆች የሚከፈል ዋጋ፣ ለሚስት የሚከፈል ዋጋ፣ ለባል የሚከፈል ዋጋ እዚህ ዱንያ ላይ ተደማምረህ ይሄንን ሁሉ ደምረህ የምትሄድበት ዓለም ነው። ለዚህ ነው እናት አባቶቻችን 50 እና 60 ዓመት የሚኖሩት፣ እኛ 60 እና 50 ቀን መኖር ያቃተን። ስለዚህ ይሄንን ነገር ማሰብ አለብን። ስለዚህ የምናገባ ሰዎች ወደ ትዳር ስንገባ ለልጅ ተብሎ ትዳር አይገባም። ግን ትዳር ውስጥ ልጅ ያስፈልጋል። It's a part of marriage ነው። በትዳር ውስጥ ከሚገናኘው አንድ ከልጆች መብትም አንዱ ሐላል ልጅ መውለድ አለብን። ልጅ የ part of marriage ነው። ለሻህዋ ብቻ ተብሎ አይገባም፣ ግን ሻህዋ ያስፈልጋል። ልክ ሰው ኩላሊት ለመኖር እንደሚያስፈልገው ሰው ኩላሊት እንዳልሆነ ሁሉ፣ ቅድም ሰው ጉበት እንዳልሆነ ሁሉ ጉበት ግን ለመኖር ያስፈልጋል፣ ኩላሊት ለመኖር ያስፈልጋል። አዎ ሻህዋ ትዳር ውስጥ ያስፈልጋል። ልጅ የትዳሩ አንድ part ነው፣ ግን በራሱ እሱ አይደለም ትዳር፣ እሱ ብቻ አይደለም፣ የትዳር አካል ነው። ሰው እጅ እግር እጅ አለው አይደለ? እኔ ማን ነኝ? እጄ ይሄ እጄ ማን አዎ ትዳርም ይሄ ግንኙነቱም ልጁም ኢኮኖሚውም የሁሉ ድምር ውጤት is equal to ነው።
የዚህ ሁሉ ስብስብ ነው።
ስለዚህ ወደ ትዳር የሚገባ ሰው ይሄን ሲያስብስ ምን ማወቅ አለ? እውቀት ያስፈልገዋል። ምን ወንድ ከሆነ መጀመሪያ ራሱን ማወቅ፣ ስለ ራሱ ማወቅ፣ ስለ ትዳር ማወቅ። ሴት ልጅ ምንድን ናት? ሴት ልጆችና ወንዶች መሀል ያለው የሳይኮሎጂ ልዩነት ምንድን ነው? እነሱ እንዴት ነው የምናስተናግደው? ማህበራዊ ህይወታችን፣ የእሷ ቤተሰብና የኔ ቤተሰብ ዝርዝር ጉዳዮች አሉ። እነዚህ ሁሉ ተያይዘው የሚመጡ ነገሮች አሉ። ብስለት ያስፈልጋል። የአእምሮ ብስለት ያስፈልጋል። Spiritual ብስለት ያስፈልጋል። Mentally ብስለት ያስፈልጋል። ነገሮችን የምታመዛዝንበት እነዚህ ሁሉ አሁን training ስለማይሰጥ፣ ትምህርት ስለማይሰጥ፣ ወጣቱ በቃ እንዴት አይብዛ ፍቺ ዶክተር ዜኔ? እኔ ወላሂ እንደውም ትንሽ ነው የምለው እኮ አሁን ያለው ትንሽ ነው። በዚህ ከቀጠለ ኢትዮጵያ ውስጥ በጣም የምፈራው ነገር እብድና ፍቺ ይበዛል። ወላሂ እውነቴን ነው የምነግርህ። ብዙ ነገሮች ስላሉ የ tension ኑም ጭንቀቱም የኑሮ ውጣ ውረዱም ስለ ኑሮ ያለን አረዳድ ስለዚህ ዓለም ያለን አረዳድም ስለተበላሸ በቀኝ እብድ በዝቷል፣ በግራ ፍቺ በዝቷል።
ስለዚህ ወደ ትዳር ስንገባ
ፍች የበዛበትን ምክንያት አንደኛው ስልጠናና እውቀት አለመኖር ወይ የትዳርን የሚያሟላቸውን ነገሮች አለማሟላት ነው እያለ ነው። አንዳንድ ሀሳብ ለሚሰጡስ ማለት የሴቶች ቁጥር መጨመር መቻል እና ወንዶች ብዙ አማራጮችን በ social media ይሁን በአካል በስራ መስሪያ ቤቶችም ይሁን በማግኘታቸው ምክንያት ለትዳር ያላቸው focus መስጠት እየወረደ መጥቷል። ትኩረት መስጠታቸው ወርዷል። ዛሬ ለአንድ ችግር ስታጠፋ አይበቃም እንዴ በሞላ ሴት መሄድ ይችላለሁ እኮ የሚል ወንድ የበረከተበት ዘመን ላይ ነው። ይሄም እርግጥ ስልጠና አለማግኘት ነው፣ life ኡን አለማስመር መቻሉ ነው። ግን የነዚህ ተጽዕኖ ይፈጥራል ብለህ ታስባለህ? በየቦታው social media ከሰዎች ጋር በጣም detail መገናኘት መቻል፣ አንድ ወንድ በስሩ ስንትና ስንት ሺዎችን የማውራት አቅም ያለው ሰው ሲሆን።
ምንድነው መሰለህ ዶክተር ዜና፣ ይሄም እንደ ሰው አስተሳሰብ ነው። እንደ ሰው አስተሳሰብ ነው። ዛሬ ዳቦ በዛ ብለህ 20 ዳቦ ትበላለህ በአንድ ቀን? ቁርስ 20 ዳቦ አበላም። በቃ የምትበላው አንድ ዳቦ ነው። ስለዚህ ይሄ አስተሳሰብ አለ። ይሄ አስተሳሰብ መነሻው ሻህዋ ነው። የሆነች ከቀይዋ ሴት የተለየ ነገር የሚያገኝ የሚመስለው እንዳለ፣ ጸይም ሲያገባ የተለየ፣ ጥቁር ሲያገባ የተለየ የሚመስለው ከተለያዩ እና ከተለያዩ ሴቶች የተለያየ ነገር የሚያገኝ እየመሰለው፣ ይሄም አሁን ይሄ ሊበራል ዲሞክራሲ የሚባል ነገር አለ። ይሄ ዓለም ወደ አንድ መንደር ስትቀየር የመጣው ሴቶች ስለ ራሳቸው ያላቸው ግምት፣ ሴቶች በማህበረሰብ ውስጥ ያላቸው ግምት፣ ሚዲያ፣ ተከታታይ ድራማዎች፣ ሚዲያዎች፣ ማስታወቂያዎች፣ የተለያዩ ነገሮች ያመጡት የሴት ልጅን ክብር ማሳነስ፣ ወንዱ ያለው እሳቤ ማነስ የዚህ ውጤት ሆኗል። ይሄም ዞረህ ስታየው ከሻህዋ ያለፈ አይደለም። ከሻህዋ ያለፈ አይደለም። አሁንም ይሄ training ያስፈልገዋል፣ አስተሳሰብ ያስፈልገዋል። ብዙ ራቅ ያለ ሰው አእምሮ፣ ትዳር የሚባለው እይታ መኝታው የተቀደሰ፣ መነሻው ከአላህ የሆነ ገባ የተባበሩት መንግስታት ወይ የአፍሪካ አንድነት ድርጅት በስብሰባ ያልተዋቀረ፣ ከአባታችን አደም ከእናታችን ሐዋ ጀምሮ አላህ የመሰረተው ትልቅ ተቋም ነው። እውቀት ያስፈልጋል፣ ትምህርት ያስፈልጋል። ገብቷል። ስለ ሴት ልጆች የሚኖረን፣ ሴቶች ስለ ወንድ የሚኖረን፣ ሴቶችም ወንዶች ስለ ትዳር የሚኖረን፣ ሴቶችም ወንዶች ስለዚህ ዓለም የሚኖረን ግንዛቤ፣ ስለ ልጆች የሚኖረን ግንዛቤ፣ ከዚህ አልፎ ወደ አኺራ ጋር ምን ይሄ ሁሉ እውቀት ያስፈልጋል። ካለዛ እውነት ነው ዛሬ እኮ ከትዳሩ በላይ ዛሬ ትዳር ለማግባት ያለው ስቃይ፣ ሻህዋ እኮ ዚና ለመስራት እኮ በጣም simple ነገር ነው። አንተ አላህን ካልፈራ በጣም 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 ተራ ነው። ከምሽቱ 3 ሰዓት በፒያሳ ብታልፍ ትጠራለህ እኮ እንደዚህ። ይሄንን አልፎ እኮ የሚኖር ወጣት ነው ያለው። አንዳንዴ እኔ ያጅበኛል መስጊድ ወጣቱን ስታይ አልሐምዱሊላህ በዚህ መጠጥ ቤቱን አጎንብሶ በዚህ ሴት ናና እየተባለ እሷም እንደው ጅልባቧን ኒቃቧን ሂጃቧን አስተካክላ ወደ መስጊድ ስትሄድ፣ ወንዱም ወደ መስጊድ ሲሄድ ያጅባል ያጅባል እኮ። ይሄ እኮ እኔ አንዳንዴ surprise፣ ይሄም እኮ ከአላህ ነው። በዚህ ፈተና፣ በዚህ ጭፈራው፣ በዚህ ዚናው ይሄን ሁሉ አድርገህ መሄድ ለምን? አስተሳሰብና ስለ አኺራ ስለ እና የሰው ልጅ አስተሳሰቡ ሲቀየር፣ አመለካከቱ ሲቀየር ነገሮች ይስተካከላሉ። አዎ በ social media ቀላል ነው። በጣም ተራ ነገር ዚና ነው። በጣም ተራ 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 የረከሰ ነገር ቢኖር በአሁኑ ሰዓት ዚና ማድረግ ነው፣ ዝሙት መፈጸም ነው። በቃ አንድ ማህበረሰብ ውድቀት መለኪያው፣ አንድ ሀገር ውስጥ ያለ ወጣት ነገ የዚችን ሀገር ተረካቢ ወጣት መፈተኛው ዚና ላይ የወደቀ ህብረተሰብ ለምንም አይጠቅም። ስለዚህ ይሄ ሁሉ ነገር አለ። ስለዚህ አሁንም ይሄም በዝቷል። አዎ ግን እንዳስተሳሰቡ ነው። ያየኸው ነገር ሁሉ ይበላል፣ መርዝ ሊሆን ይችላል። መልካም ሽቶ ሁሉ አንስተህ ትቀባዋለህ እንዴ? Expire date ኡን ታያለህ። ስለዚህ ጥንቃቄ ያስፈልጋል። አዎ ይሄ fact ነው፣ ግን ትክክል አይደለም። ይሄም ያስተሳሰብ ውጤት ነው። ያስተሳሰባችን ውጤት ስለሆነ ማነስ ስለሆነ ነው። ሰው አስተሳሰቡ ሲስተካከል ይስተካከላል። ግን አንድ factor ነው። በቃ እንደ ሻህዋ እንደፈለገ በየቦታው ስለ ያገኛል። ትዳር እሱ ብቻ ይመስላል፣ ግን satisfaction የለም። በቃ ለዚህ ወጣቱ ከትዳር ይሸሻል። ከትዳር የሚያሸሹ ብዙ ብዙ ነገሮች አሉ። ይሄም ግን አንድ factor ኡ ነው። ስለዚህ ሰው attitude ሲቀየር ለምን መሰለህ፣ አሁን ብዙ ጊዜ እኛ ጋር ያለው በአኺራ ኪሳራ ዱንያ ማግኘት ነው የተያያዝ ነው። ገብቷል። አሁን ሰው ሲያስብ ትዳር ብገባ የቤት ኪራይ ሊኖርብኝ ነው አይደል የሚያሳስበው፣ የልጅ ወጪ ምናምን ወጪ ምናምን፣ ይሄ ወጪ ይሄ ማሰብ ይሄ መጨነቅህ አጅር አለው። ዚናስ አኺራህን ያበላሻል፣ ዱንያህን ያበላሻል፣ ክብርህን ያጎድፋል፣ ሰላም የለውም።
ዱንያንም ያበላሻል፣ ክብርህን ያጎድፋል፣
ስለዚህ ሰው የሆነች የገንዘብ እሳቤ ገንዘብ አሳስቦት በዱንያ በአኺራ ኪሳራ፣ በክብሩ ኪሳራ፣ በህይወቱ ኪሳራ የሆነ ነገር ይፈጽማል። ይሄን የአስተሳሰብ ውጤት ነው። ይሄ አስተሳሰቡ ሲቀየር ስለዚህ ዓለም ያለን፣ ስለ አኺራ ያለን፣ ስለ ሴት ልጅ ያለን፣ ስለ ዱንያ ያለን፣ ስለ ልጅ ያለን፣ ስለ ትዳር ያለን ግንዛቤ በትምህርት ሲለወጥ፣ በኢማን ሲቀየር ነገሮች ይቀየራሉ። ካልሆነ ምንም አሁን ያለው ወጣት ምንም ፌስቡክ ላይ ተዋውቆ እኮ ነው፣ ሰኞ ተዋውቆ እኮ ሮብ አልጋ ላይ ታገኛቸዋለህ። በእንደዚህ normally። ከዛ ቅዳሜ በኤፍኤም ዘፈን ሲገባበዙ ትሰማለህ። ዜድ ነኝ ለኪው የስራህን ይስጥህ የሚለውን ጋብዝልኝ። ለራስሽ የስራሽን ይስጥሽ፣ ሮብ አግኝተሽው ቅዳሜ አልጋ ላይ ተኛሽ። እና ይሄ አስተሳሰብ ነው። ስለ ራስህ የምትሰጠው ክብር ነው። አንድ ሴት ራሷን ካከበረች ሮብ የተዋወቀችውን ቅዳሜ አብራ ትተኛለች። እንደፈለገ ቢል ይሄ መበላሸት ነው። ስለዚህ ከቤተሰብ ይጀምራል። ለህይወት ዋጋ ለመስጠት፣ ለክብርህ ዋጋ ለመስጠት ብዙ ብዙ ነገሮች አሉ። እነዚህ ሲሰሩ ትውልድ ይቀየራል። ሰሃባ የተቀየረው በመማር ነው። ልጁን በህይወት ይቀብር የነበረ፣ ሚስቱን እንደ ሻይ ጓደኛ ሲመጣ ይጋብዝ የነበረ ያ ሁሉ ትውልድ ምን ቀየረው? ጭንቅላቱ ተቀየረ። አስተሳሰብህ ሲቀየር ትቀየራለህ። ስለዚህ ስለ ትዳር ያለን ግንዛቤ፣ ስለዚህ ሰዎች ለምን ታገባላችሁ ያልነው ስታገቡ ሩቅ ነገር አስቡ። ወድጃት ወድጄው እሱ እንትኑ አምሮኝ ጥርሱ ደስ ብሎኝ አፍንጫው ደስ ብሎኝ በቃ አፍንጫው አይኑ ደስ ብሎኝ አረማመዱ ደስ ብሎኝ ታዋቂነቱ ደስ ብሎኝ ጲሪም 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 በኋላ ገብቶ ጲሪም ጲሪም መሆን ነው።
ስለዚህ ጲሪም ጲሪም ወድጄዋለሁ። ስለዚህ ለአንድ ነገር ለጥርስ ተብሎ ወይ ለእግር ለጸጉር ተብሎ የሚገባ ህይወት ምናልባት ጸጉሩ በአጋጣሚ በራስ ሲሆን ጥርስም በአጋጣሚ ሲፈላልስ በአንድ አደጋ ውስጥ አይንም በሆነ አጋጣሚ መጉደፍ ሲጀምር ይሄ ነገሮች ሁሉ ይበላሻል ያልቃሉና ስለዚህ መውደድ አለብሽ አስተሳሰቡንም አመለካከቱንም ጭምር ሌላም physical appearance ንም ማየት ይቻላል።
ሩቅ ነገር ሁሉንም ነገር ችግር የለም።
ችግር የለም።
የሁሉም ድምር
የሁሉም ድምር መጠነኛ የሆነ ነገር ይኖረው እና በዚህ አይነት መልኩ ሲሆን ትዳር ያማረና የተዋበ ይሆናል። ለምን ያገባሉ? እንግዲህ አስተሳሰባችንን አስተካክለን እናግባ፣ ካልሆነ ግን ይቅር አይነት ነው ስሜቱ።
አንዳንድ ቅርንጫፍ ይዘን አንግባ። ሻህዋ ብቻ፣ ልጅ ብቻ፣ ገንዘብ ብቻ፣ የሆነ ነገር ብቻ፣ አገባሽ ለመባል ብቻ፣ ቤተሰብ አግባ ስላለ ብቻ፣
ቤተሰብ አግባ ስላለን ብቻ፣ ፍታ ስላለን ብቻ፣
ሰው ስላገባ ጓደኛሽ ስላገባ አይደለም የሚገባው። እነዚህን ሁሉ ነገሮች አውቆ መግባት
ምሳ ሰዓት ቋጥረህ ለመሄድ ስትፈልግ ምናምን አይደለም ማግባት ያለብህ ላለመባል ስትል
ላጤ ላለመባል፣ አገባህ ለመባል በእንደነዚህ ተብሎ ትዳር ውስጥ አይገባም። ትዳር ሲገባ ቅድም ያነሳቸው መሰረታዊ እውቀት ካለው
ከሴቶችም ደግሞ በጣም ትልቁ ነገር ወንዶችስ እሺ አግባ ልጄ አንተ አግብተህ ልጅ ልይ ምናምን ሊሆን ይችላል። ሴቶች ቁመ ቀር ላለመባል ቁሞ ቀር ከባድ ነው። Spiritually በጣም ብዙ ነገር ይጎዳል።
Spiritually ከባድ ነው። ቁመ ቀር ላለመባልም ቁጭ ቀር ላለመባልም መደረግ ያለበት ትክክል እኮ ነው። የማህበረሰብ ተጽዕኖ አለ፣ እድሜ የሚባል ነገር አለ። ይሄ እንደተጠበቀ ሆኖ ተጽዕኖ ግን ሲገባ አውቀን እንግባ እኮ ነው። ዘው ተብሎ እንዴት ይገባል እንዴ? በር ዘው ብለህ ትገባለህ። ታንኳኳለህ እኮ መጀመሪያ ሰው አለ ወይ ትላለህ። የምትገባበት ቤት ምን እንዳለ ማወቅ አለብህ። ትክክል እኮ ይሄ አያሳስብም አይደለም። ማህበራዊ ተጽዕኖ የለም አይደለም። የሰው ተጽዕኖ የለም አይደለም። ግን ይሄ እንዳለ ሆኖ ስንሄድ ወደዛ አካል እንወቀው፣ እንወቃት፣ መሰረታዊ እውቀት ይኑረን። እንዴ በሳምንት ሰው እንዴት ይፋታል? ዮሐንስ በ3 ቀን፣ በሳምንት፣ በወር፣ በ6 ወር፣ በ3 ቀን፣ በአራት በሳምንት፣ በአመት ባልሞላ ጊዜ በ6 ወር ምናምን እኮ ፍቹ እየበዛ ያለው ለምን ከተባለ በእንደዚህ ተራ ነገሮች እየገባ ነው ሰው። ስለዚህ በዚህ በዚህ ነገር አይግባ። ሲያገባ ቆም ብሎ ያስብ። የልጁን አባት፣ የልጁን እናት፣ ህይወቱን፣ አኺር ነገሮችን አስቦ መሰረታዊ አውቆ ሰው ለምን በትዳር ውስጥ መከባበር አቃተው? መቻቻል ለምን አቃተው? ለምን መታገስ አቃተው? ብዙ ሰው የሚፋታበት ምክንያት ወላሂ አይረባም። እኔ ባለኝ data ነው የምነግርህ። እንኳን እቃቃ ጨዋታ ነው የሚመስለው። ትዳር ደግሞ ልጆች ለእቃቃ ጨዋታ የሚሰሩት የጭቃ ቤት አይደለም። ስለዚህ የምትችለው ነገር አለ፣ የምታልፈው ነገር አለ። አየህ፣ ስለዚህ ምን ያስፈልጋል? የአእምሮ ብስለት ያስፈልጋል፣ የስሜት ብስለት ያስፈልጋል፣ የ social ግንኙነት ብስለት ያስፈልጋል። እነዚህ ነገሮች ሁሉ ይዞ ይሄን ተረድቶ የትዳር ራዕይ አውቆ ህልም አውቆ ያግባ ሰው። ለምን ታገባላችሁ ምንለው ለዚህ ነው። አንዳንድ ነገር እየያዘ እየገባ
አንዳንድ ነገር እያዘ
አንዳንድ ቅርንጫፍ ተይዞ ትዳር እየተባለ ይገባል፣ ይሰለቻል። ልጅም ከሆነ ላትወልጂ ትችላለሽ እስከ አመት፣
በትክክል
በ2 አመት ይሆናል የምትወልድ፣ በአመት ይሆናል ልጅ ብሎ የገባ ሰው አዎ ፎሌ ዳቦ ቤት ጠፍጠፍ ጠፍጠፍ አድርገህ ሀሳው ገብቶሃል።
ወዲያው አይገኝ እፍታ በእፍታ አይገኝ እንግዲህ።
ለሻህዋን ብቻ ተብሎ አይገባም። ሻህዋ ከሳምንት ወይም ደግሞ ከጫጉላው ሽርሽር በኋላ መሰለቻቸት ይፈጥራል። ሻህዋ ብቻውን ትዳር አይደለም። ልጅ ብቻውን ትዳር አይደለም። ዝና ብቻውን ትዳር አይደለም። አገባሽ ለመባል ብቻ ማግባት አይደለም። በቤተሰብ ጫና ብቻ አይደለም። እነዚህ ይደመራሉ። ከዛ ቅድም ያነሳናቸው ጉዳይ ጋራ ነው ተጠቅልሎ ወደ ትዳር Calculate ተደርጎ በእውቀት በጥበብ ነው መገባት ያለበት።
Calculate ተደርገው።
አሁን እኛ ጋራ ያለው ዘው ብሎ ግብት ዘው ብሎ ውጥት ሆኗል። አገባሽ በቃ ማሻአላ መብሩክ ለመባል አትጋቡ። ማሻአላ አዎ፣ አለሜሊ አዎ፣ አሳይሻል ስለዚህ እውቀት፣ ጥልቅ እውቀት፣ ግንዛቤ፣ ትዳር በእውቀት ነው።
አለሜሊ ብላችሁ አትግቡ። ሌላ ዓለም ያሳይሻል ወይ ያሳያል ማለት ነው።
ሰው ዋና ሲለማመድ ዋና ያውቃል። መኪና ለመንዳት የመኪና እውቀት ያውቃል። ሰው ጋር ለመሄድ መንገድ ይጠይቃል። ብቸኛው ትልቁ ተቋም ዘው ተብሎ የሚገባበት ትዳር ሆኗል። ይሄ ስህተት ነው። በዛም ላይ በጣም ስንት ወንድ ነው ስለ ሴት ልጅ የሚያውቅ እውቀት? ሴት ልጅ ምንድን ናት? በስነ ልቦና psychologically ምን ያስፈልጋታል? ስታረግዝ ምን ባህሪ ለውጥ አለ? በሀይል ጊዜ ምን ባህሪ ለውጥ አለ? ከቤተሰቧ ጋር ያለው ግንኙነት ምን መሆን አለበት? የሴት ልጅን ስሜት እንዴት ነው የምትረዳው? ሴትና ወንድ መሀል ያለ ልዩነት፣ አንድነት እውቀት ከሌለህ እንዴት ነው የምታስተናግደው? በቃ አለቀ እኮ። ሰው በትዳር ውስጥ ለምን መቻቻል እውቀት የለውማ። ገብቷል። ምን የምትታገሰው፣ የምታልፈው፣ የምታስታምመው፣ የምታስተምረው፣ በሂደት የምትቀይረው ይሄ ሁሉ የአእምሮ ብስለት፣ የስሜት ብስለት፣ ግንዛቤ፣ understanding ከሌለ እንዴት ነው የምትኖረው ትዳር ውስጥ? በቃ ትፋታለህ። ስለዚህ ይሄ መሰረታዊ እውቀት ያስፈልጋል። ስለዚህ ለምን ታገባላችሁ የምንለው ለዚህ ነው። አንዳንድ ነገር ይዛችሁ አትግቡ። ኢንሻአላህ ይሄን ይመስላል።
شكرا لك حبيبنا። እየተደመጠ የሚገኘው የእናንተው ዶክተር ዘኔ ቲዩብ ነው። ዶክተር ዘኔ ቲዩብ በአላህ ፍቃድ ወደ እናንተ ትኩስ ትምህርቶችን በአዲስ መልኩ በአዲስ አቀራረብና እህቶችም ለወንድሞችም የሚጠቅሙ በትዳር ህይወት ውስጥ ላይ አንድ ትዳር ህይወት ውስጥ መመስረት ማለት የሆነ generation ን መለወጥ፣ ጥሩ የሆነ ቤተሰብ ተመሰረተ ማለት ጥሩ የሆነ የቤተሰብ ሀያትን መመስረትና ማዘገጃጀት ማለት ነው። ወይም ደግሞ አንድ ትልቅ ትውልድን መቅረጽ ማለት ነው። ትዳር ማለት ቀላል አይደለም። ስንገባበት በዚህ አይነት መልኩ አላማውን ያልሳተ መሆን መቻል አለበት። አላማውን ያስተካከለ እነዚህን ያወራናቸውን ጉዳዮች ሁሉ ያማከለ ሊሆን ይገባል ማለት ነው። ኢንሻአላህ በዲንም በምንም በዱዓም በምንም የታገዘ ትዳር ልንገባበት ይገባል ማለት ነው። በዛ ፈቀደ የሚገባ አይደለም። እንግዲህ ወንድም ሰብሪ እንደነገረን ምናልባት ቦታ ለጠፋው ሰው ቦታ መንገድ አቅጣጫ ይጠይቃል፣ ወይም ደግሞ ምናልባት የሚጠቀማቸው የአቅጣጫ መጠቆሚያዎች ሊኖሩ ይችላሉ። GPS ሊጠቀም ይችላል። የትኛውም ዋና መለማመድ የፈለገ መዋኘት የፈለገ ሰው መዋኘት ያማረው ሰው የዋና አወኛኝን system ሊጠይቅ ይችላል። ግን ትዳር አካሄዱን ሳይጠየቅ ዘው ብሎ እየተገባበት ያለ ሀያት ነው ብሏል። እንደ ቀላል ሊታይ አይገባም። ኢንሻአላህ ባላችሁ በሰላማችሁን ያብዛላችሁ። ፕሮግራም መምራት ከእናንተ ጋር ቆይታ ያደረኩት ዶክተር ዘይኔ አብዱልባሲት ከወንድማችን ሰብሪ መሐመድ ጋር ነው። እንዲሁም ደግሞ ኢንሻአላህ ለወደፊት ደግሞ የትዳር ህይወቱን አስመልክቶና ዘዋሴድ የትዳር ህይወት ውስጥ ላይ ገባ የሚሉ ሀሳቦችም ነበረ። የማጋባት ሂደት ጀመረ ወይስ አልጀመረም፣ ይጀምራል፣ መቼ፣ እንዴት የሚሉ ጉዳዮችን ደግሞ በሰፊው የምናወራበት ጊዜ ይኖራል ማለት ነው። በያላችሁ በሰላማችሁን ያብዛላችሁ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።